ለእናንተ ይሁን እላለሁኝ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። ባሳለፍናቸው ሳምንታቶች ውስጥ ሁሉ እግዚአብሔር ረድቶን ቀናችንን፣ ሳምንታችንን፣ ጊዜያችንን እግዚአብሔር ረድቶን ጠብቆን በእሱ ምሕረትና በእሱ ቸርነት ውስጥ ሆነን ዛሬን ደግሞ እንደገና መገናኘት ችለናል። ሰላም ለእናንተ ይሁን እላለሁኝ። ብዙ የምናያቸውና የምንሰማቸው ነገሮች ደስ የማያሰኙ እንኳን ቢሆኑ ግን ሁልጊዜ ፊቱን ስናየው ደስ የምንሰኝበት ጌታ አለ። ብዙ የተስፋ አድርገናቸው ብዙ የምንመኛቸው የምንፈልጋቸው ነገሮች እያሉ ግን ከምንፈልገውና ከምንመኘው በላይ እግዚአብሔር ደግሞ ለእኔና ለእናንተ የራሱ ሀሳብ ስላለው ማለት ነው። እና አጥብቀን በእግዚአብሔር ፊት ልንጸልይ ይገባል። አሁንም ደግሞ የምናገረው ነገር ቢኖር እግዚአብሔር የእኛን ድምፅ መስማት ይፈልጋል። እግዚአብሔር የእያንዳንዳችንን ጩኸት መስማት ይፈልጋል። ዝም ብለን እንድንተወው አይደለም። እና ጥቂት ሰዓታት አሁንም ልማድ እንዳይሆን፣ ነገር ግን በእግዚአብሔር ፊት ስለ ሕዝባችንም ስለ ምድራችንም በእግዚአብሔር ፊት ልንጸልይ ይገባናል። በእግዚአብሔር ፊት የጸለይነው ዛሬ የዘራነው ዘር ነው በቅሎ የምናየው። ዛሬ በእንባ ዘርተው የነበሩ ሰዎች ሲመለሱ ግን በደስታ አጨዱት ነው የሚለው የእግዚአብሔር ቃል። ስለዚህ ዛሬ በእንባ የምንዘራው፣ በእግዚአብሔር ፊት የምንዘራው በደስታ ማጨድ የምንፈልግ ከሆነ የመከራውን ዘመን እግዚአብሔር እንዲያነሳልን፣ የምናያቸው ጩኸቶች፣ የምንሰማቸው ድምፆችን ሁሉ እግዚአብሔር እንዲቆጣጠረው የምንፈልግ ከሆነ ዛሬ በእንባ በእግዚአብሔር ፊት እንዝራው። ዛሬ በእግዚአብሔር ፊት እንጩህ። አባት ሆይ እናመሰግንሃለን። ባሳለፍናቸው ቀናቶችና ወራቶች፣ ሳምንታቶችና ደቂቃዎች ሁሉ እጅህ ስላልተለየን፣ ምሕረትና ቸርነት ከኛ ጋር ስለሆነ እናከብረሃለን። አሁንም በናዝሬቱ በኢየሱስ ክርስቶስ ስም በፊትህ አለን። እግዚአብሔር ሆይ ስለ ሕዝባችንም፣ ስለ ምድራችንም፣ ስለ ወገኖቻችን፣ ስለ ቤተ ክርስቲያን፣ ስለ እያንዳንዳችን በፊትህ እንጮሃለን። የእያንዳንዳችንን ድምፅ መስማት ስለምትፈልግ እግዚአብሔር ሆይ አንተ እኛን መመልከት ስትፈልግ፣ እኛ አንተን ማየት ስንሻ፣ በዛን ጊዜ የእኛም ፍላጎት የአንተም የእኛም ማየት መናፈቅ መጓጓት ስትመለከት ፍርድን ትመልሳለህ፣ መልስን ትሰጣለህ። በናዝሬቱ በኢየሱስ ክርስቶስ ስም ለእኔና ለወገኖቼ ለእህቶቼና ለወንድሞቼ እግዚአብሔር ሆይ አንተን የምንፈልግበት ወደ አንተ የምንጮህበትን የከበረውን መንፈስህን ዕለት ዕለት እንድታበዛልን፣ ከምንሰማቸው ድምፆች እግዚአብሔር ሆይ ከምንናገራቸው ወይም ደግሞ ከራሳችን ሀሳብ ይልቅ ያንተ ሀሳብ በእኛ ላይ እንዲያይል፣ ከምንሰማውና ከምናየው ይልቅ ቃልህ በእኛ ውስጥ እንዲያድግ፣ ስር እንዲሰድ በኢየሱስ ክርስቶስ ስም እያንዳንዳችንን እንድትረዳን፣ ደግሞም በዚህን ቀን እግዚአብሔር ሆይ ቃልህን ስትናገረን ሰምተን ብቻ ምራቃችንን መጠን መውጣት ሳይሆን በቃል ውስጥ ራሳችንን ማየት እንድንችል፣ ራሳችንን እግዚአብሔር ሆይ በቃል ውስጥ መመዘን እንድንችል በናዝሬቱ በኢየሱስ ክርስቶስ ስም አስተዋዮች እንድታደርገን እጸልያለሁኝ። ጌታ ሆይ በምድሪቷ ላይ ያለው ማንኛውም እግዚአብሔር ሆይ እርስ በርስ ያለ ጦርነት፣ እርስ በርስ ያለ መናናቅ፣ እርስ በርስ ያለ ክፉ ንግግር፣ ቃላቶችን ሁሉ እግዚአብሔር ሆይ በምድሪቷ ላይ የተዘሩትን ክፉ ዘሮች በናዝሬቱ በኢየሱስ ክርስቶስ ስም ሌላውን የሚያኮስስ፣ ሌላውን የሚያድቅ እግዚአብሔር ሆይ ከቃላችን ብዛት የተነሳ ሌላውን የሚያጥላላ፣ ጥላቻን የሚዘራ ክፉ መንፈስ እንዲዋረድ እንጸልያለን። በምድሪቷ ላይ የገባ እግዚአብሔር ሆይ እርስ በርስ የሚያጠላላ የጥላቻ መንፈስ፣ በወንድማማቾች መካከል ጠብን የሚዘራ ክፉ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም ምድራችንን ለቆ እንዲሄድ፣ ህዝባችንን ለቆ እንዲሄድ እንጸልያለን። እግዚአብሔር ሆይ እርስ በርስ በመጠላላት ውስጥ፣ እርስ በርስ ውስጥ በመገፋፋት ውስጥ፣ እርስ በርስ ውስጥ በመናናቅ ውስጥ አለንና ይቅር እንድትለን እግዚአብሔር ሆይ አንዱ ሌላውን ይገፋል፣ አንዱ ሌላውን ይጠላል፣ አንዱ ሌላውን ያንቋሽሻል፣ ራሱን ከፍ ከፍ ያደርጋል። ይህንን የእኔነት መንፈስ በኢየሱስ ክርስቶስ ስም ከምድራችን ከህዝባችን ልብ ውስጥ እግዚአብሔር ሆይ ተጠርጎ እንዲወጣ ወደ አንተ እንጮሃለን። አባት ሆይ እጅህ እንዲዳስሰን፣ ልባችን እንዲለወጥ፣ በምድራችን ውስጥ የገባው ክፉ ዘር በኢየሱስ ክርስቶስ ስም እንዲነቀል እግዚአብሔር ሆይ የጥላቻን የቂምን እግዚአብሔር ሆይ ክፉ ዘር በኢየሱስ ስም እንዲነቀል እንጸልያለን። ምድራችን በአንተ ትታሰብ፣ ህዝባችን በአንተ ይታሰብ። መሪዎቻችን እግዚአብሔር ሆይ ባለስልጣኖቻችን ሁሉ በአንተ ምሕረት ውስጥ ይታሰቡ። በኢየሱስ ክርስቶስ ስም ከእኔነት መንፈስ ውስጥ የሚያወጣ የክብር መንፈስ በምድራችን ላይ እንዲፈስ እግዚአብሔር ሆይ ከጥላቻ ውስጥ የሚያወጣ ፍቅርን እንድንለማመድ ፍቅርን እንድንኖር የሚያደርግ የመንፈስ ቅዱስ የልብ መታደስ በእያንዳንዳችን ውስጥ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር ሆይ፣ ቤተ ክርስቲያን እንድታነቃ፣ በዚህ ጊዜ ተኝታ ያለችውን ቤተ ክርስቲያን እንድትቀሰቅስ፣ በዚህ ጊዜ ተኝተን ያለውን እያንዳንዳችን እንድታነቃን በኢየሱስ ክርስቶስ ስም እጸልያለሁኝ። ለብዙዎቻችን እግዚአብሔር ሆይ የምናየውና የምንሰማው ነገር ወስዶናል። ከምንሰማውና ከምናየው የተነሳ እግዚአብሔር ሆይ ኑሯችን፣ እርምጃችን፣ አካሄዳችን ሁሉ እንደዛ ሆኗል። በኢየሱስ ክርስቶስ ስም እንድታወጣን፣ ወደ ቃል ፊታችንን እንድንመልስ፣ ወደ መንፈስ ፊታችንን እንድንመልስ፣ ወደ ምክርህ እንድንመልስ፣ ከተኛንበት ካንቀላፋንበት በአንድ ቦታ ከቆምንበት ስፍራ ውስጥ እንድታወጣን፣ ነገር ግን ዛሬም እግዚአብሔር ሆይ ምክር ስላለ፣ ቃል ስላለ፣ ህይወት ስላለ በኢየሱስ ክርስቶስ ስም በአንተ ቃል ውስጥ በአንተ መንፈስ ውስጥ ራሳችንን እግዚአብሔር ሆይ እንድናስገባ፣ በአንተ መንፈስ እንድንመራ፣ ትክክለኛ የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ እንደሆኑ ቃል ይነግረናልና በዛም በመንፈስ እንድንመራ አቤቱ እግዚአብሔር ሆይ እንድታነቃን፣ እንድትቀሰቅሰን፣ እንድትፈውሰን፣ እንድታነጻን በኢየሱስ ስም እንጸልያለን። ዛሬ ደግሞ እግዚአብሔር አባት ሆይ እጃችንን ይዘህ ወደ ሐሳብ ወደ ምክር ምራን። አንተ ወደምትፈልገው ሐሳብ ውሰደን። ጌታ ሆይ እናከብረሃለን፣ እናመሰግንሃለን። ለሚሰማ ሁሉ የጸጋን ቃል ትሰጣለህና በኢየሱስ ክርስቶስ ስም ካለንበት ካደፈ ሰውነታችን ከቆሸሸው ማንነታችን ውስጥ በመንፈስ አውጣን። ይቅር በለን በደላችንን፣ ጥላቻችንን፣ ክፋታችንን፣ ይቅር አለማለታችንን እግዚአብሔር ሆይ መገፋፋታችንን ሁሉ ይቅር እንድትለን በኢየሱስ ስም እጸልያለሁኝ። ዛሬም እጅ ይዳሰን፣ ዛሬም እጅ ይዳሰን፣ ዛሬም እጅ ይዳሰን። እግዚአብሔር ሆይ ዛሬም እጅ ይዳሰን። አንተ አትደክምም፣ አትታክትም እግዚአብሔር ሆይ፣ ነገር ግን ለደካማው ኃይልን ትሰጣለህና በናዝሬቱ በኢየሱስ ክርስቶስ ስም በመንፈስ እንደገና እንድታነሳንና እንድታቆመን እንደገና ታላቅ ሰራዊት እንድታደርገን በኢየሱስ ስም እጸልያለሁኝ። ክብር ላንተ ይሁን። ጊዜያችን አንተ ባርክልን በናዝሬቱ በኢየሱስ ስም አሜን። ክብር ለጌታ ይሁን። ሰላም ለእናንተ ይሁን። ላለሁኝ ከውስጣችን የገባውን የማይገባውን እግዚአብሔር የማይፈልገውን ከኔና ከእናንተ እግዚአብሔር ያልጠበቀብንን እግዚአብሔር ከኔና ከእናንተ የማይፈልገውን ነገር በመንፈሱ ነቅሎ ያውጣው፣ ያውጣው። ለምን እንደሆነ ታውቃላችሁ? የተጠራንበት፣ የተመረጥንበት፣ የተያዝንበት እውነት ለክርስቶስ ኖረን ክርስቶስን አሳይተን እግዚአብሔር የሚፈልገውን ማንነት በእኔና በእናንተ ውስጥ ማየት ስለሚፈልግ ሌላ ምንም አይደለም። ሁለት ሀሳብ ነው በውስጥ የሚመላለስ። ወደ እናንተ ልገባ ሳስብ ሁለት ሀሳብ ነው በውስጥ የሚመላለሰው። የመጀመሪያው ሀሳብ ህይወትን የሚፈቅድ ሰው ማን ነው የሚል ነው። ህይወትን የሚፈቅድ ሰው ማን ነው? ሁለተኛው ሀሳብ ግን አንተ የምትተኛ ንቃ የሚል ነው። ሁላችንም በእንቅልፍ ውስጥ እንዳለን ሆነን፣ ራሴንም ሳየው ማለት ነው፣ በጣም በእንቅልፍ ውስጥ እንዳለን ሆነን መንቃት አቅቶን ዳዴ እያለን ያለን ይመስላል። ምንድን ነው ያስተኛን? ምንድን ነው እንድንተኛ ያደረገን? ያለንበት ነገር ሁኔታዎቹ ነገሮቹን ስናያቸው አንዳንዱ ሁኔታዎች የሚያስተኙ ሁኔታዎች ናቸው። እኔ ምን አገባኝ፣ እኔ ምን ቸገረኝ ብለን የተውናቸው፣ እኔ አያገባኝም ብለን በእንቅልፍ ውስጥ እኔ ምቾቴን አይንካኝ እንጂ፣ እኔ የራሴን ነገር አይንካኝ እንጂ ስለሌላው አይመለከተኝም ብለን አንዳንዶቻችን ከምናየውና ከምንሰማው የተነሳ እኔ ጋር ስላልደረሰ ብለን የተኛን ሰዎች፣ ነገር ግን ሁኔታዎችና ነገሮቹ ደጃችን መጥተው እስኪያንኳኩብን ድረስ እንቅልፍ ውስጥ ያለን ሰዎች። ለተኛ ሰው እግዚአብሔር ሊቀሰቅሰው የሚፈልገው ትውልድ አለ። እግዚአብሔር ሊያነቃው የፈለገው ትውልድ አለ። ለምንድን ነው ያንን የምለው? እግዚአብሔር በየዘመናት ሁሉ የራሱን ትውልድ ለራሱ ማበጀት ለራሱ ማቆም ስለሚፈልግ። እሱን ከመናገሬ ይልቅ መዝሙር 34 ላይ ያለውን ቃል አነበዋለሁ። እንደዚህ ይላል መዝሙር 34 ከ12 እስከ 14። ሕይወትን የሚፈቅድ ሰው ማን ነው? ከቁጥር 11 ላንብበው። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ማንን ነው የሚለው? ልጆቼ ነው የሚለው። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎውን ዘመን ለማየት የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችንም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላት። ወርጄ ላንብበው። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነውና ይላል። ይህንን ክፍል እናውቀዋለን። ይህንን ክፍል ራሱ በአንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 8 እስከ 12 ተናግሮታል።
ህይወትን የሚፈቅድ ሰው ማን ነው? ህይወትን የሚፈቅድ ሰው ማን ነው? መኖር እፈልጋለሁ ብሎ የሚል ሰው ማን ነው? በህይወት መቆየት የሚፈልግ ሰው ማን ነው? ሞትን የማይፈልግ፣ ጥፋትን የማይፈልግ ማን ነው? ልጆቼ ሆይ እባካችሁ ምን በሉኝ ይላል፣ ኑ ስሙኝ። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁኝ። እግዚአብሔር መፍራት ያለበት፣ የእግዚአብሔር የመፍራት ትምህርት ያለበትን ሊያሳየን ፈልጓል። ያ ምንድን ነው ሲባል የመጀመሪያ ብዙ ሰዎች ህይወትን ይሻሉ፣ በጎ ነገርን ማየት፣ በጎ ዘመን እንዲመጣላቸው፣ መልካም ነገር እንዲመጣላቸው። በእግዚአብሔር ፊት ስንጸልይም ስንጮህም ያንን ነው የምንለው። እግዚአብሔር መልካም ቀን እንዲያመጣልን፣ በጎ ዘመን እንዲመጣልን፣ እግዚአብሔር ይህንን ክፉ የምንላቸውን ቀናቶች፣ እነዚህ መራራ የምንላቸው ያለቀስንባቸውን ዘመናቶች እግዚአብሔር ምን እንዲያነሳልንና መልካም ነገር እንዲመጣልን እንፈልጋለን። መቼም መልካም ነገር እንዲያገኘው የማይፈልግ ሰው ማንም የለም በምድር ላይ። ተዉት፣ የሰው ልጆች አይደለም እጽዋቶችም እንስሶችም ራሳቸው መልካም ነገር ይፈልጋሉ። ምቹ ነገር ይፈልጋሉ። በጎ ነገር ይፈልጋሉ። የተፈጠርንበት ወይም ደግሞ የተጠራንበት ዋናው ጥሪያችን ምን ስለሆነ ለበጎ ለመልካም እንደተፈጠርን የእግዚአብሔር ቃል በኤፌሶን ስለሚናገር ለመልካም ነገር ነው የተፈጠርነው። ብዙ ጊዜ ህይወትን እንሻለን፣ በጎ ዘመናቶችን እንመኛለን፣ እንዲሆንን እንፈልጋለን። ዘመኖችን ለማየት እንወዳለን። ከፊታችን ያሉት ዘመናቶች ተስፋ የምናደርጋቸው መልካም ነገር ይሆኑልናል ብለን ነው የምንጠብቀው። ከፊታችን ያሉትን ቀናቶች ስናስባቸው መልካም ይሆኑልናል ብለን ነው ተስፋ የምናደርገው። ዛሬ የምንኖረው ኑሮ ነገር በተስፋ አድርገን የምንጠብቃቸው ወይም ደግሞ በጎ ነገር ይመጣልናል ብለን የምንጠብቃቸው ነገር ስላሉ ነው። ግን ኑ ስሙኝ ልጆቼ፣ ህይወትን ለምትፈቅዱ ከሆነ፣ በጎ ዘመንን ለማየት የምትፈልጉ ከሆነ ይለናል፣ የመጀመሪያው አድርጉ የሚለን አንደበትን ከክፉ ከልክል። አንደበትን ከክፉ ከልክል። ምን ማየት ትፈልጋለህ? ህይወትን ማየት ትፈልጋለህ አይደለ? መልካም ዘመን ማየት ትፈልጋለህ አይደል? መልካሙን ዘመን ለማየት፣ ህይወትን ለማየት ምን በል ይላል? አንደበትህን ከክፉ ከልክል። ስለ አንደበት መጽሐፍ ቅዱስ በደንብ አድርጎ ነግሮናል። አንደበትን ክፉ ነገር እንዳይወጣው፣ ከአንደበት የሚወጣው ነገር ምድርን ፍጥረትን ሁሉ የሚያቃጥል እንደሆነ ያዕቆብ እንደውም ሲናገር በአንደበቶቻችን ያሉ አንደበቱን ሳይገታ ራሱ እግዚአብሔርን አመልካለሁ የሚል ሰው ከአንደበቱ ክፉ ነገር እየወጣ፣ ከአንደበቱ ክፉ ነገር እያወጣ እግዚአብሔርን አመልካለሁ የሚል ሰው እሱ አምልኮ ከንቱ ነው ብሎናል። አንደበት እሳት እንደሆነ ያዕቆብ በደንብ አድርጎ ነግሮናል። እዚህ ጋርም ሲናገር አንደበትህን ከመልካም ነገር አይደለም ከልክል ያለው፣ ከክፉ ከክፉ ከልክል። የምንሰማቸው የምናያቸው ሰዎች ከአንደበቶቻቸው የሚያወጡትን ክፋት ስንመለከት ይሄ ሁሉ ክፋት ከየት መጣ? ይሄ ሁሉ ክፋት ነገር ከአንደበቶቻቸው ሲያወጡ አንዳንዶቻቸው የማይዘገንናቸው ሁሉ አሉ። ክፉ ነገር ሲያወጡ ማለት ነው፣ ምንም የማይመስላቸው። እነዚህ ሰዎች ከአንደበቶቻቸው ባወጡት ክፋት ብትጠይቋቸው ጠጋ ብሏቸው ለምንድን ነው እንደዚህ ብትናገሩ? መልካም ዘመን ለማየት ይላሉ። እነሱ ክፉ ነገር ተናግረው መልካም ዘመን ለማየት ይፈልጋሉ። ክፉ ነገር ተናግረው በህይወት መኖር ይሻሉ። የእግዚአብሔር ቃል ግን እንደዚህ ይላል፣ አንደበትን ከክፉ ካልከለከልከው ህይወትን እንደተመኛት መልካምን ዘመን እንደተመኘህ አታየውም። ለምን? አንደበቶቻችን ከክፉ ሊከለከሉ ይገባሉ። ክፉ ተናጋሪ ጴንጤው ምን ሆነዋል እስኪባል ድረስ ድሮ አባቶቻችን ሲናገሩ የምንሰማው ከአንደበቶቻቸው ክፉ የማይወጣቸው ቢባል የእግዚአብሔር ቤተሰብ ነበረ። እግዚአብሔርን እናውቃለን የሚል ትውልድ፣ እግዚአብሔርን እንሰማለን የሚል ትውልድ አንደበቱ ከክፋት የጠበቀ ነበረ። ክፉ ነገር ከአንደበቱ አይወጣም ነበር። አንደበቱን ከክፋት የከለከለ ሕዝብ ነበረ። የሚያስገርመው ነገር ግን ዛሬ ግን በይኸው ያንዳንዳችን ህይወት ውስጥ የምናየው አንደበቶቻችን ከክፉ የተከለከሉ አይደሉም። በጣም አንደበቶቻችን እንደውም የሚከፈቱት ክፉ ለመናገር ነው። ለመልካም ነገር ሲከፈቱ አንመለከትም። ታዲያ አንደበትን ከክፉ ካልከለከልክ እንዴት ህይወትን ልታይ ትሻለህ? እንዴት መልካሙን ዘመን ልታይ ትሻለህ ነው የእግዚአብሔር ቃል የሚለው።
አንደበቱን ሳይገታ፣ አንደበቱን ሳይቆጣጠር በክፋት የተሞላ ነገር እያቀረበ እግዚአብሔርን አመልካለሁ የሚል ሰው እሱ ከንቱ አምልኮ እንዳለው ሁሉ እግዚአብሔር ደግሞ ሊሰማውና እግዚአብሔር ሊመለከተው ጸሎቱን ሊሰማው አይወድም። ለምን ቢባል ሕይወትን ላይ አይናፍቅምና ይሄ ትውልድ አንደበቱን በክፋት የሞላ ትውልድ ስለሆነ። ወገኔ፣ አንደበቶቻችንን ክፉ ከመናገር እንከልክላቸው። ምን አለበት ዛሬ መልካም ነገር ተናግረን መልካም ዘር ብናበቅል። በጣም ጌታ ኢየሱስ ክርስቶስ ሲናገር አንድ ነገር ተናገረ። ከውስጥ የሚወጣ ነው ክፉ አለ። ወደ አፍ የሚገባ ሳይሆን ከውስጥ የሚወጣ፣ ከአፍ ውስጥ፣ ከውስጥ ከልባችን የሚወጡ ነገሮች ክፉዎች ናቸው። አንደበት ያወጣዋል። ስድብ እያለ፣ ቅናት እያለ፣ ጥላቻ እያለ እነዚህ ሁሉ ከውስጥ ነው የሚወጡት። ጥላቻችን የሚወጣው፣ ስድባችን የሚወጣው በምንድን ነው? በአፋችን እኮ ነው። በአንደበቶቻችን እኮ ነው። አንደበት በጣም ትንሽ ብልት ነው ይለናል መጽሐፍ ቅዱስ። ግን ምን ይላል? አንደበት እሳት ነው። በጣም ታላላቅ ነገሮችን ሁሉ የሚያቃጥል የሚያጠፋ ነው። ከአንደበቶቻችን የምናወጣቸው ትንሿ ነገር፣ በምድር ላይ የምንናገራት የምናወጣት ቃል ዘር አላት። መልካም ቃል አውጥተህ ከሆነ መልካም ነገር ነው የምታጭደው። ክፉ ዘር ዘርተህ ከሆነ ክፉን ነው የምታጭደው። ከአንደበት የሚወጣው ቃል ክፉ ከሆነ የምታገኘው ክፋትን ነው እንጂ መልካም ነገር አታይም። ላንብብላችሁ ሌሎች ክፍሎችን ምንን ብሎ እንደሚናገር። በተለይም ደግሞ ምሳሌ ላይ 13:3 ላይ እንደዚህ ይላል፣ አፉን የሚጠብቅ ነፍሱን ይጠብቃታል፣ ከንፈሩን የሚያሞጠሙጥን ግን ጥፋትን ያገኘዋል ይላል። አፉን የሚጠብቅ፣ አንደበቱን የሚጠብቅ ሰው ነፍሱን ይጠብቃል አለ። አንደበቶቻችንን ከክፉ ካልጠበቅን በስተቀር ነፍሳችንን ልንጠብቃት አንችልም። በሀገሮቻችን የሚተረቱ ብዙ ተረቶች አሉ። ከለፈለፉ አይጠፉ ምንም ብዙ ነገር ይባላል። ከአንደበቶቻችን የምናወጣቸው ክፉ ቃላቶች የሰዎችን ልብና ሕይወት የሚሰብር ብቻ ሳይሆን የኔና የእናንተንም ሕይወት ነፍሳችንን ራሱ የሚያጠፋ ነው። ይህንን ስንቶቻችን እንዳስተዋልን አልገባኝም። እኔም ራሴ ለራሴ የምለው ነገር ስለሆነ ክፉ ቃል በማውጣታችን ሕይወታችንን ነፍሳችንን የምናድን እንዳይመስላችሁ፣ መልካም ዘመን የምናይ እንዳይመስላችሁ። አታዩም ነው የሚለን። እንደውም አፉን የሚጠብቅ ሰው ነው ነፍሱን የሚጠብቀው ነው የሚለን። አንደበቶቻችን የምንጠብቅ ከሆነ ምን እናደርጋለን? ነፍሳችንን እንጠብቃታለን። ከንፈሩን የሚያሞጠሙጥ ግን ጥፋትን ያገኘዋል አለ። አሁን እኛ ከንፈር ማሞጥሞጥ ሲባል የሚመስለን አይደለም። ከከንፈር ውስጥ የሚወጣው ነገር ክፋት፣ አመፅ፣ እሱ ግን ምን ያደርገዋል ይለዋል? ጥፋት ያገኘዋል። ጥፋት እንዲያገኝ ያደርገናል። በማሞጥሞጧችን፣ ከንፈሮቻችንን በማሞጥሞጧችን፣ ክፉ ቃል በማውጣታችን። አፉንና ምሳሌ 21:23 ላይ ደግሞ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል አለ። አሽሟጣጭ ትውልድ፣ ምላሱን ያልገታ ትውልድ፣ ክፋትን የዘራ ትውልድ፣ ለአመፅና ለክፋት የሚነሳ ትውልድ፣ አንደበቱን ከመናገር ያልከለከለ ትውልድ፣ መልካም ነገር ቢናገር ጥሩ ነበረ። በክፋት የታወቀ ትውልድ፣ ነፍሱን ከመከራ መጠበቅ ያልቻለ፣ ብዙ ክፋትን እናገራለን፣ ብዙ መከራን እናገኛለን። ለምን ቢባል አፋችንን ምላሳችንን ስላልጠበቅን። እንዳሞጠሞጥነው ከንፈሮቻችንን እንዳሞጠሞጥናቸው እነሱ ክፋት ያገኙናል። ከመናገር ይሻላል ክፉ ቃል አውጥቶ ሰዎችን ከመስበር፣ ክፉ ቃል ተናግሮ የሰዎችን ሕይወት ሜዳ ከማድረግ፣ ባዶ ከማድረግ ዝም ማለት ይሻላል። ለምንድን ነው ይሄን የሚናገረን ሲል ጌታ ኢየሱስ ክርስቶስ በአንደኛ ጴጥሮስ ምዕራፍ 2:22 ላይ በአንደበቱ ምንም እንኳን በአፉ ተንኮል እንዳልተገኘበት ይናገራል። እርሱም ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም አለ። ስለዚህ እኔና እናንተ ክርስቶስን ሕይወታችን ውስጥ ገብቷል ብለን የምንናገር ሰዎች እሱ በሱ ኃጢአት ካላደረገ፣ በአንደበቱ በአፉ ተንኮል ካልተገኘ እኔና እናንተ ከየት እናመጣዋለን? ስለዚህ ሚናችንን መለየት አለብን ማለት ነው። ለምን? ክፉ ከክፉ ስለሆነ። ጌታ ኢየሱስ ክርስቶስ በአፉ ተንኮል እንኳን አልተገኘበትም፣ ክፋት አልተገኘበትም፣ ኃጢአትን አላደረገም ነው የሚለው። ስለዚህ ህይወትን ማየት የምንፈልግ ከሆነ፣ ህይወትን የምንናፍቅ ከሆነ ምን ማድረግ አለብን ማለት ነው? አንደበቶቻችንን ከተንኮል መከልከል አለብን፣ ከክፋት ነገር መከልከል አለብን። በሁሉ ክፉ ተናጋሪዎች፣ በሁሉ። አንዳንዴ ያሳፍረኛል። ምን አይነት ትውልድ ውስጥ ነን ያለነው እላለሁ፣ ለራሴ ማለት ነው። ምናልባት ሁሉ ሰው መልካም ይናገራል ማለት አይደለም። በጣም ጥቂት ሰዎች ናቸው ከአፋቸው መልካም ነገር አውጥተው የሚናገሩት። ሁሉ ግን ክፋትን ነው የሚናገረው። ሁሉ ተንኮልን ነው የሚናገረው። ሁሉ አመፅን ነው የሚናገረው። ሁሉ። አይገርማችሁም? ከተንኮል ከክፋት አፉ ላይ ሳይገኝበት ኃጢአት ሳያደርግ ያለፈው ክርስቶስን እናውቃለን የምንል ሰዎች ህይወታችን እንደዚህ እንዲሆን ነው የሚፈልገው ጌታ። አፉን የሚጠብቅ ሰው ነው ነፍሱን የሚጠብቃት። በማቴዎስ 15፣ 11፣ 18 ላይ ጌታ ኢየሱስ ሲናገር ሰውን የሚያረክሰው ወደ አፉ የሚገባ እንጂ ከአፍ የሚወጣ አይደለም አላቸው። ለምን? ከሰው አፍ ውስጥ የሚወጣ ምንድን ነው አለ? ከልብ የሚወጣ ስለሆነ ሰውን ያረክሳል። በአንደበቶቻችን የምናወጣቸው ቃላቶች ጥንቃቄ ካላደረግንባቸው ብዙ ነገሮቻችን የሚጎዳ፣ ብዙ እናወራለን፣ በጣም ብዙ እንናገራለን። መልካም ነገር ግን ሳይሆን የምንናገረው ክፉ የሆነ ነገር ነው። ተስፋ የሌለው የሰዎችን ሕይወት የሚያጨልም። ግን ምን እናፍቃለን? ሕይወትን እናፍቃለን። ግን ምን እንፈልጋለን? መልካሙን ዘመን ለማየት እንፈልጋለን። ስለዚህ እንደዚህ ያለ ከክፉ ከልክል፣ ራስህን አንደበትህን ከክፉ ከልክል። ዳዊት ለዚህ ይመስለኛል በመዝሙር 140 ቅንፍ ላይ ማለት ነው ቁጥር 3 ላይ አቤቱ ለአፌ ጠባቂ አኑርልኝ፣ የከንፈሮቼን መዝጊያ ጠብቅልኝ ያለው። ክፉ እንዳይናገር፣ የረጅሙን ዘመኑን የሚናፍቀውን ያንን መልካም ዘመን እንዳያይ እንዳይከለክለው። ይሄ የዘውትር ጸሎታችን ሊሆን ይገባል። አቤቱ ለአፌ ጠባቂ አኑርልኝ፣ የከንፈሮቼን መዝጊያ ጠብቅልኝ፣ ክፉ እንዳልናገር። አንዳንድ ሰዎች ክፉ ተናግሮ ከሚያናግር ጠብቀን ይላሉ እናቶቻችን ሲናገሩ፣ አያቶቻችን። አያቴ ሁሌ እንደዛ ትላለች፣ ክፉ ከሚናገር ተናግሮ ከሚያናግር አናጋሪ ጠብቀኝ ትል ነበር። አንዳንዴ አይመስልም፣ ግን እውነት እኮ ነው። ታውቃላችሁ አይደለ? እውነት ነው። አንዳንዴ አንናገርም ብላችሁ እንኳን ክፉ እንዳትናገሩ ራሳችሁን በምትገዙበት ጊዜ ክፉ አናጋሪዎች ይመጡና ክፉ እንድትናገሩ ያደርጓችኋል። በክፉ መርዛቸው ነድፈዋችሁ ይሄዳሉ። ጠብቅልን፣ መዝጊያ አኑርልን ለከንፈሮቻችን። ክፉ ነገር መናገር ይቅርብን። ከክፋት መናገር ውስጥ እንውጣ። ከአመፅ፣ ከተንኮል፣ ከትዕቢት ውስጥ እንውጣ። ከጥላቻ ውስጥ እንውጣ። ለምን? ህይወትን ስለምንናፍቅ። ለምን? መልካም ዘመን ማየት ስለምንፈልግ። በሁሉ ክፋትን የሚናገሩ ሰዎች፣ በሁሉ አንድ መልካም ነገር የሌላቸው ሰዎች አጋጥሟቸው አያውቅም? መልካም የሆነ ነገር እንኳን ስትነግሯቸው እነሱ በሌላ ትርጉም ነው የሚሰጡት። እናንተ መልካም ነገር ነው የምትነግሯቸው፣ እነሱ ግን የነገራችኋቸው መልካም ነገር እነሱ በክፉ ቃል ነው የሚነግሯችሁ። እንደነዚህ አይነት ሰዎች የሰዎችን መንፈስ ብቻ ሳይሆን የራሳቸውን ህይወት ያጡ ሰዎች ናቸው። የሰዎችን ህይወት መንፈስ መረበሽ ማቆሸሽ ብቻ ሳይሆን የራሳቸው ህይወት የቆሸሸ ስለሆነ ሌላውን ማቆሸሽ እንደ ትልቅ ስራ አድርገውት ይዘውታል። ወገኔ፣ ህይወትን የምትፈቅድ ከሆነ፣ መልካሙን ዘመን ማየት መናፈቅ የምትፈልግ ከሆነ ከክፉ አንደበትህን ጠብቅ። አንተ ትውልድ፣ አንተ እግዚአብሔርን አውቃለሁ የምትል ትውልድ፣ አንደበቶቻችሁን ከክፉ ከልክሉ፣ እንከልክለው። ሁለተኛ የነገረን ነገር ምንድን ነው? ከንፈሮችን ከሽንገላ እንዳይናገሩ ይለናል። ሽንገላ፣ ይሄ መቼም የተካንበት፣ ያደግንበት፣ ከልጅነታችን ጀምሮ የኖርንበት ህይወት ነው ሽንገላ። በተለይ የአበሻ ባህሪ በሽንገላ የታጀበ ህይወት ነው ያለን። በጣም ሸንጋዮች ነን። እውነትን አውጥቶ ከመናገር ይልቅ በሽንገላ ሰዎችን መደለል እንወዳለን። ውስጣችን ጥላቻ እያለ፣ ውስጣችን ለእናንተ መልካም ነገር ሳይኖረኝ በአፌ ግን እሸነግላችኋለሁ። የኔ በጣም የምወዳችሁ ወዳጆቼ ምናምን እላችኋለሁ። ግን ውስጤ ቢመረመር፣ እግዚአብሔር ገልጦ ቢያሳያችሁ እኮ በጥላቻ ውስጥ ነው። ለምን እንደዚህ ያደርጋል? በጣም የሚገርመው ነገር ይሄ ሽንገላ ለእኛ ለክርስቲያኖች ብቻ ሳይሆን ከኛ አልፎ ለሚወለዱ ለትውልድ ልጆቻችን ሁሉ አልፏል። ሸንጋይ፣ እውነት የሌለበት በሽንገላ የታጠበ አንደበት፣ ከንፈሮቻችን በሽንገላ ተሞልተዋል። አንተ የተባረክ የእግዚአብሔር ሰው፣ አንቺ የተባረክሽ የእግዚአብሔር ሰው፣ ጀግናዋ ምናምን እንላለን። ዞር ብለን ግን ምን ይመስላል የሚል ውስጣችን ያለው በእያንዳንዳችን ላይ ያለው የጥላቻ ነጸብራቅ ግን ቢታይ ግን በአንደበቶቻችን ያወጣነው እውነት አይደለም። ታውቃላችሁ፣ ሽንገላ የውሸት መሰረት ነው። መሰረቱ ውሸት ነው። እውነት የሌለበት ነው። በእውነት ውስጥ ሽንገላ የለም። እውነትን የያዘ ሰው እውነትን ነው የሚናገረው፣ አይሸነግላችሁም። ለምንድን ነው ሰዎች በሽንገላ ራሳቸውን የሚያዙት ብላችሁ ስትሉ፣ ሰውየው እንዳይቀየመው፣ ቅር እንዳይለው፣ ከሱ እንዳይርቅ ወይ ከሷ እንዳትርቅ። ሽንገላ የውሸት መሰረት ነው። መሰረቱ ውሸት ነው። ነግራችኋለሁ ወገኖቼ። በሽንገላ ውስጥ ነን ያለነው። በእውነት ውስጥ አይደለንም ያለነው። በውሸት ታጅበን ነው ያለነው። በጣም ሸንጋዮች ነን። በጣም በዛ ሰው ህይወት ውስጥ የምንጠላውን ነገር እንኳን እያየን የምንጠላውን ነገር አውጥተን ከመናገር ይልቅ የምንጠላውን ነገር ደባብሰን ያንን ሰው ሙሉ ማንነቱን ብቻ ሳይሆን ልክ ያንን እኛ የምንጠላውን ነገር ማለት ነው እንደምንወድለት ሆነን ነው act የምናደርገው። በጣም ድራማ መስራት እንችልበታለን። አስመሳይነት በጣም የተካንበት ነው። አስመስሎ መኖር፣ ሸንግሎ መኖር ይሄንን ያደግንበት ነው። ለምን እውነት ከኛ ራቀ? መሰረታችን የእውነት ነው እያልን ከተናገርን፣ በእውነት ነው የተመሰረትነው ብለን የምንል ከሆነ፣ በእውነት ለምን ፍቅራችን መገለጥ አቃተው? ለምን እውነትን መነጋገር አቃተን? ለምን ሰዎችን ከውሸት ይልቅ እውነትን ነግረናቸው ቢታመሙ ለጥቂት ጊዜ ነው፣ ግን ፈውስን ያገኙበታል። አንድ ወዳጅ እንደዛ አለ፣ ሰው ሁሉ የሚነግረኝን ነገር አትንገረኝ ይላል። ሌሎች ሁሉ የሚሉኝን ነገር አትበለኝ። ሰዎች ሁሉ የሚናገሩኝን ነገር አትንገረኝ። ሰው የማይነግረኝን፣ ለአንተ የማይመችን የውስጥህን ነገር ንገረኝ ይላል። ብርሃን ውስጥ መመላለስ ስለማንወድ፣ በእውነት መመላለስ ስለማንወድ፣ በሽንገላ ቃል እንደምንወደው፣ በጣም የዛንን ሰው ህይወት እንደምንናፍቀው፣ እንዳንተ መሆን እመኛለሁ፣ እንዳንቺ መሆን እመኛለሁ ብለን በጣም ብዙ ነገር እንናገራለን። ግን እኮ ውስጣችን የሚለው ሌላ ነው። ምን አለን? መልካሙን ዘመን ህይወትን ትወዳለህ? መልካምን ዘመን ማየት ትፈልጋለህ? ከንፈሮችህን ሽንገላ እንዳይናገሩ ከልክላቸዋል። ሽንገላ እንዳይናገሩ። ሸንጋይ ሰዎች አያስጠሏችሁም? እውነት የሌላቸው ሰዎች አያስጠሏችሁም? አሳልፈው እናንተን ለመቅበር፣ እናንተን ለማጥፋት ጉድጓድ እየቆፈሩ ግን እናንተ ጋር ሲመጡ እንደ እውነተኛ ወዳጅ ሆኖ እቅፍ የሚያደርጉ የይሁዳ መልክ ያላቸው፣ በሽንገላ ውስጥ የተያዙ፣ በውሸት ውስጥ የተያዙ አስመሳዮች። ዛሬ እንዲህ ነው ሰው የሆነው። በዓለም ያለው ሰው እንደዛ ቢሆን አይደንቀንም። ግን በቤተ ክርስቲያን ውስጥ የእውነት መሰረት አለን የምንል ሰዎች፣ እኔ እህቴን የምሸነግል ከሆነ፣ ወንድሜን የምሸነግል ከሆነ፣ እግዚአብሔርን ልንሸነግለው አንችልም። እግዚአብሔር ሁሉን ያያል። በእግዚአብሔር ፊት ሁሉ ነገር ግልጽ ነው። ማንን ልናታልለው? እግዚአብሔርን ልንሸነግለው? ከንፈሮቻችሁን ከሽንገላ እንዳይናገሩ ከልክሏቸው እያለን ያለው ጌታ። ሸንጋይ ትውልድ፣ ከንፈሩ ላይ እውነት ሳይሆን ሽንገላ የሞላበት ትውልድ። እግዚአብሔርን እንኳን ለማምለክ በከንፈሮቻችን ነው የምናመልከው፣ ከልባችን ግን አይደለም። ሽንገላችን በሰዎች ብቻ ሳይሆን በአምልኳችን እንኳን ከእግዚአብሔር ጋር ባለን ግንኙነት ራሱ በሽንገላ ነው ያለነው። የእውነት አይደለም የምናመልከው፣ የእውነት አይደለም የምንጸልየው፣ የእውነት አይደለም እግዚአብሔር ፊት እግዚአብሔር እግዚአብሔር የምንለው። በማስመሰል በሽንገላ ውስጥ ነን ያለነው። እንደዚህ ሆነን ምን እንፈልጋለን? ህይወትን ማየት እንፈልጋለን። መልካሙን ዘመን ማየት እንፈልጋለን። መጀመሪያ ከሽንገላ ከንፈር ውስጥ እንዳይናገሩ ከዛ ህይወት ውስጥ መውጣት አለብን። ሸንጋይ ትውልድ፣ የሚሸነግል፣ እዚህ ስሙ አሳልፎ የሚሰጥ፣ በማታለል ውስጥ ያለ፣ በማጭበርበር ውስጥ ያለ፣ ሲታይ መልኩ ውበቱ በጣም ያምራል ትላላችሁ፣ ግን ስትገፍቱት ባዶ ገለባ፣ አሳልፎ የሚሰጥ ባዶነት የሞላበት። እውነትን ብንነግረው እረፍት ያገኝበታል። እውነትን ነግረናቸው ሳንሸነግላቸው የሄዱ ሰዎች ጥቂት ጊዜ ሊጠሉን ይችላሉ። ጥቂት ጊዜ ሊያማቸው ይችላል በእነሱ ህይወት። በኋላ ግን ወደ አይምሯቸው ሲመለሱ ይህንን የነገራቸው ማንም ሰው እንዳልነበረ፣ ራሳቸው እንኳን ይህንን ነገር እስኪያማቸው ድረስ፣ ሲነገራቸው እስከሚያማቸው ድረስ እንደዛ ሆኖ አልፈው ግን ምን ያገኙበታል? ፈውስ ያገኙበታል። ማንም ያልነገራችሁን ነገር ሌሎቹ አጠገባቸው ሆነው እየሸነገሏችሁ ያለፉትን ነገሮች አንድ ወዳጅ የምትሉት እውነተኛ ሰው ያንን ነገር ቢነግራችሁ ለጥቂት ጊዜ ትጠሉት ይሆናል። እንዴት እንደዚህ ይለኛል ምናምን ልትሉ ትችላላችሁ። ግን ቆም ብላችሁ ውስጥ ያስቡት። ምናልባት አሟችሁ ሊሆን ይችላል። የተናገራችሁ ነገር ከብዷችሁ ሊሆን ይችላል። ግን እስቲ ያስቡት ምን ያህል ፈውስ እንደምታገኙበት፣ ምን ያህል እንደምትጽናኑበት፣ ምን ያህል በኋላ እንደምትታነጹበት፣ ምን ያህል በኋላ የተናገራችሁ ነገር እውነት ሆኖ አይታችሁት ከዛ ህይወት ውስጥ እንደምትወጡ። ከሚሸነግላችሁ፣ አሳልፎ ስሞ ከሚሰጣችሁ ሰው ይልቅ እንደዚህ አይነት ሰዎች ብዙ ወዳጆች ከሚኖሯችሁ፣ በእውነት በጣም ብዙ ወዳጆች እየሳሙ ሸንግለዋችሁ ከሚያልፉ ይልቅ እውነትን እየነገራችሁ ጥርብ ጥርግ አድርጎ የሚያስተካክላችሁ ሰው ይሻላችኋል። አንድ ሰው ይሻላችኋል። ለምን ቢባል ዓለም በክፋት ውስጥ ስለተያዘች ሁሉ ክፉን ነው የሚናገረው፣ ሽንገላን ነው ካፉ ላይ ያለው። እውነትን ነግሯችሁ የሚያስተካክል ሰው ካገኛችሁ ያንን ነው ወዳጅ ማድረግ ያለባችሁ። ሊያማችሁ ይችላል። እውነት ነው። እውነት ሲነገር ያማል፣ ያማል። ማንም እኮ ደፍሮ የሚናገር የለም እንጂ አሁን ብዙዎቻችን ሽንገላ ውስጥ የገባነው ለምንድን ነው? ያንን ወዳጃችን ላለማጣት ብለን፣ ማጣት ብቻ ሳይሆን ከኔ እንዳይረቅ፣ ወዳጅነቱ እንዳይቀርብኝ ብዬ የምጠላው ነገር እንኳን እያለ በሽንገላ ቃል ታጅቤ እኖራለሁ። ግን የእግዚአብሔር ቃል እንደዚህ ይላል፣ ህይወትን የምትፈቅድ ከሆነ፣ መልካሙን ዘመን ማየት የምትፈልግ ከሆነ ከንፈሮችህን ከሽንገላ ከልክላቸው ይላል። ስለዚህ በእኔ ህይወት ውስጥ ሁልጊዜ ሊገኝ የሚገባው እውነት እንጂ ሽንገላ መኖር የለበትም። ሊያማችሁ ይችላል፣ ይመማችሁ፣ ግን እውነትን ነገርኳችሁ። እውነትን ተናግሬ መማረክ ስላለብኝ፣ እናንተን ማትረፍ ስላለብኝ፣ ማዳን ስላለብኝ፣ ሸንግያችሁ ወደ ሲኦል ከምትገቡ፣ በሽንገላ ከንፈር አጅቢያችሁ ወደ ሲኦል ከማወርዳችሁ፣ እውነትን ተነግሯችሁ ግን ወደ እውነት የሚያመጣ ወደ እግዚአብሔር ቃል፣ እውነት ነው ለካ ይሄ ነገር ከእግዚአብሔር ቃል ይሄ ጋር ራሴን ሳየው ልክ ነው ብለን የምንማርበትን ነገር ብንመርጥ ይሻለናል። ሶስተኛው እንደዚህ ያለን ከክፉ ሽሽ መልካምንም አድርግ አለ። ለምንድን ነው ከክፉ ሽሽ ያለው? ለምንድን ነው መልካምን አድርግ ያለው? በጎ ነገርን ማየት ስለምትፈልግ፣ ህይወትን ስለምትፈልግ፣ መልካምን ዘመን ማየት ስለምትፈልግ። ለብዙዎቻችን ከክፉ ሽሽ ሲለን ከዝሙት ብቻ ይመስለናል። እውነት ነው፣ ያም አንዱ ክፉ ነው። ከሐሜት ሽሽ፣ ከጥላቻ ውስጥ ሽሽ። እሱ የምን ስለሆነ? የክፋት ስለሆነ። ከዘረኝነት ውስጥ ሽሽ፣ እሱ ምን ስለሆነ? ክፉ ስለሆነ። ከጥላቻ ውስጥ ሽሽ፣ ለምን? እሱ ክፉ ስለሆነ። ከቂም በቀለኝነትስ ሽሽ፣ እሱ ከክፉ ስለሆነ። በሽሽት ውስጥ ብቻ እንድንሆን ሳይሆን መልካምንም አድርግ፣ ክፉን ሽሸው ብሎ መልካምንም አድርገው ይልሃል። ከክፉ ሽሽት ከዝሙት ብቻ አይደለም፣ ከሐሜት ነው፣ ከጥላቻ ነው፣ ይቅር ካለማለት ነው፣ ከመሸንገል ነው፣ ከውሸት ነው፣ ከሌብነት ነው፣ ከስርቆት ነው፣ ከጥላቻ ውስጥ ነው፣ ወንድምን ከማዋረድ ውስጥ ነው። ከዛ ምን አድርግ አለ? መልካምን አድርገው። መልካም ማድረግ ማለት ምን ማለት እንደው ታውቃላችሁ? ሐሜትን ከሐሜት ትሸሽና ሐሜትን አጥፍተህ እውነትን ትናገርበታለህ። ጥላቻን ትሸሸውና ፍቅርን ታውጅበታለህ። ይቅር ማለትን ታውጅበታለህ። ከክፉ ሽሽ ብሎ ራሳችንን ገዳም ውስጥ እንድናስገባ አይደለም። በገዳም ውስጥም ገብተን ምን አለ? ክፋት አለ። በገዳም ውስጥ ገብተን ራሳቸውን ከዚህ ዓለም አሽሸናል ብለው፣ ከክፋት አሽሸናል ብለው በዛ በገዳም ውስጥ ራሱ ከክፉ ሽሽት ያልሸሹ ብዙ አመፀኞች በገዳም ውስጥ ተቀምጠው ራሱ ክፋትን እያደረጉ መልካም ነገር ከማድረግ ተስኗቸው ያሉ ሰዎች በጣም ብዙ ናቸው። ገዳም መግባት አይደለም ከክፋት መሸሽ ማለት፣ በዓለም ውስጥ ተቀምጠ ብርሃን መሆን ማለት ነው። በዓለም ውስጥ ተቀምጠ ጨው መሆን ማለት ነው። ለምን ቢባል ዓለም በክፋት ውስጥ ተይዛለች አይደል? ዓለም በጨለማ ውስጥ ነች አይደል ያለችው? አንተ ብርሃን እያበራ ዓለም ያወጣችውን ጨለማ አንተ ብርሃኑን በጨለማ፣ ጨለማ የማያሸንፈው ምንም አይነት ብርሃን የለም። ብርሃን ነው ጨለማን የሚያሸንፈው። ስለዚህ ጨለማ የፈለገ ድቅድቅ ጨለማ ቢሆን አንድ ብርሃን ከበራበት ጨለማውን ሁሉ ያጠፋዋል። ለምንድን ነው ከክፉ ሽሽ መልካምን አድርግ ያለው? ለዘላለም ትኖራለህ። መዝሙር 37:27 ላይ ከክፉ ሽሽ መልካምንም አድርግ። ለምን? ለዘላለም ትኖራለህ። ለዘላለም ትኖራለህ። የመኖር ጥማት አይደል ያለን? ልክ ለአንዳንዶቻችን ለዘላለም በዚህ ምድር ላይ የምንኖር እስኪመስለን ድረስ ሰውን በመግደላችን፣ ሰውን በማጥፋታችን፣ ሰውን በማጥላላታችን፣ ሐሜትን በማብዛታችን፣ ጥላቻን በማብዛታችን ለዘላለም የምንኖር ይመስለናል አይደለ? ግን አይደለም። ለዘላለም የምትኖረው ክፋትን ሸሽተህ መልካም ስታደርግ ነው ይልሃል። መጀመሪያ ምን በል? ክፉን ነገር ሽሸው፣ ከዛ ምን በል? መልካሙን አድርግ። እኔ አላማም ብለክ መልካም ነገር ግን የማታደርግ ከሆነ፣ ሐሜትን ወደ እውነት ቃል ካልቀየርከው መልካም አላደረክም። እኔ እኮ ሰው አልጠላም ብለህ ፍቅርን የማትሰብከው ከሆነ፣ ፍቅርን የማታደርገው ከሆነ፣ መልካም ነገር ነው እሱን የማታደርገው ከሆነ ከክፋት ብቻ መሸሽ ትርጉም የለውም። ምን አድርግ ስለሚል፣ መልካምም አድርግ ስለሚል። ለዘላለም ለመኖር የምናስብ ከሆነ ከክፉ ሽሽ፣ መልካምንም ማድረግ ለዘላለም ትኖራለህ አለ። ሃሌሉያ። የዘላለም መኖሪያችን ምንድን ነው ሲባል ከክፉ ሸሽተን መልካም በማድረጋችን፣ የተፈጠርነው መልካም በማድረግ ስለሆነ፣ አፈጣጠራችን ለመልካም ስለሆነ። በዘፍጥረት ላይ ሄደን ስንመለከት እኮ እግዚአብሔር ለአዳም ሲናገረው ግዛው፣ ይሄንን ኑርበት፣ እንደዚህ በልበት ብሎ ትእዛዝ ሲሰጠው ለመልካም ነው፣ ክፋት አይደለም። ከእግዚአብሔር ዘንድ የወጣ ሁሉ መልካም ነበረ። ምንም ክፋት ነገር አልነበረም። ለዘላለም መኖር የሚችልበትን መልካም ነገር ማድረግ በሚችለው ጸጋ ነበር እግዚአብሔር ወደዚህ አዳምን ያመጣው። ለእኔና ለእናንተ ደግሞ ልዩ የሆነ መንፈሱን ሰጥቶናል። ክፋትን እየሸሸን ግን መልካም ነገር ማድረግ የምንችልበት ለመልካም ስለተፈጠርን፣ በክርስቶስ ለመልካም ተፈጥረናል። በክርስቶስ ለመልካም ነገር ተወልደናል። ስለዚህ እኔና እናንተ መታወቂያችን መልካም ነገር እንጂ ክፉ ነገር አይደለም። የእግዚአብሔር እኔና እናንተን የሰራበት፣ እግዚአብሔር እኔና እናንተን ያበጀበት የመልካም ምሳሌዎች ሆነን እንድናልፍ እንጂ በክፋት እንድንታወቅ አይደለም። ስለዚህ ለዘላለም መኖር እንፈልጋለን። የዘላለም ቤት አለን፣ እግዚአብሔር ያዘጋጀልን ሀገር አለን ምናምን እያለን እንላለን አይደለ? ወደዛ ህይወት ውስጥ ለመግባት ዛሬ ከክፋት መሸሽ አለብን። መልካም ማድረግ አለብን።
ኢሳይያስ 1:17 ላይ መልካምን መስራት ተማሩ ይላል። መልካምን መስራት ተማሩ። ብዙ ሰው በህይወቱ እኔ ክፉ ነገር አላደርግም፣ እኔ ሰው አላማም፣ ሰው አልገድልም፣ አልሰርቅም፣ ምናምን ክፉ ነገር አላደርግም ይላል። እስቲ መልካም ነገር ደግሞ ማድረግን ተማሩ። መልካም ነገር በማድረግ ታወቁ። ሶስተኛ ዮሐንስ ላይ 1:11 ላይ ወዳጆች ሆይ አለ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም አለ። ወዳጆች ሆይ በጎ የሆነውን እንጂ ክፉን አትምሰል፣ ክፉን አትምሰሉ፣ በጎ የሆነውን እንጂ። ለምንድን ነው አለ? በጎ የሚያደርግ ከማን ስለሆነ? ከእግዚአብሔር ስለሆነ። የእግዚአብሔር ልጅ ነው እሱ በጎ የሚያደርገው። የሚያደርገው ሁሉ በጎ ከሆነ ከእግዚአብሔር ነው አለ። እግዚአብሔርን ያላየ ደግሞ ማን ነው ሲባል ክፉ የሚያደርግ፣ ክፉ እያደረገ ያለ ሰው እግዚአብሔርን አላየውም፣ እግዚአብሔርን አያውቀውም። ዛሬ መገለጫ የሆነን እግዚአብሔርን እንዳላየ ነው፣ እግዚአብሔርን እንዳላወቅን የሆንበት ምክንያት ምንድን ነው ሲባል ክፉ በማድረጋችን ነው። ክፉ በማድረጋችን እኛ እግዚአብሔርን እንዳላየ ነው። ክፉ በማድረጋችን እግዚአብሔርን እንዳላወቅ ነው መጽሐፍ ቅዱስ ይነግረናል። ከዚህም የተነሳ ሰዎች እሱማ እግዚአብሔርን አያውቀውም እንዴ ይኸው ሰው ሲገድሉ ያየናቸው ሰዎች እነሱማ እግዚአብሔርን አያውቁም አይደል የምንላቸው። ለምንድን ነው እንደዛ የምንለው? ክፉ ነገር ስላደረጉ ነው። ነፍስ የማጥፋትን ያህል ነገር የሰውን ነፍስ ሲያጠፉ ስላየን እነሱ ምን አላደረጉም? እግዚአብሔርን አያውቁትም። እግዚአብሔርን አይደለም የሚያመልኩት፣ ሴጣንን ነው የሚያመልኩት የምንለው ለምንድን ነው? በክፉ ስራቸው ስለታወቁ ነው። ግን ያዕቆብ ጋር ሲናገረን እንደዛ አለ። ወንድሙን የሚጠላ፣ ዮሐንስ ላይ የሚነግረን ወንድሙን የሚጠላ እኮ ነፍሰ ገዳይ ነው አለ። እኔ እናንተን የምጠላ ከሆነ፣ እናንተ እኔን የምትጠሉ ከሆነ፣ እህት ለእህት፣ ወንድም ለወንድም፣ አባት ለእናት ሁሉ የሚጠላላ ከሆነ ምንድን ነው ይላል? ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የእግዚአብሔር መንግስት አይወርስም። እሱ እግዚአብሔርን ስላላየው በክፉ ስራው ነው የታወቀው። እግዚአብሔር ሰዎችን ሲጠላ አላየም። እግዚአብሔር ሰዎችን ወደደ እንጂ፣ ዓለምን ከመውደዱ የተነሳ አንድያ ልጁን ሰጠ እንጂ። ስለዚህ ከእግዚአብሔር ዘንድ ክፉ ነገር አንመለከትም። በጣም ደስ የሚለኝ ነገር አለ። እግዚአብሔር በክፉ አይፈተንም ይላል። እግዚአብሔር በክፉ አይፈተንም። ክፉ ቆይ ሊፈትነው እግዚአብሔርን ብሎ ሊፈትነው አይችልም። እግዚአብሔር አይፈተንም። ስለዚህ እግዚአብሔርን አይተነዋል አውቀነዋል የምንል ሰዎች በበጎ ነገር ነው መገለጫችን፣ መታወቂያችን በጎ የሆነ ነገር ነው። ዛሬ ጴንጤው ምን ነካው? ዛሬ እግዚአብሔርን አውቃለሁ የሚል ሰው ምን ነካው? እንደ እኔ እኮ እግዚአብሔርን ነው የማመልከው፣ ጠዋት ከሌሊት ጾም ጸሎት እየጸለይኩኝ ምናምን ብዬ የምታወቅበት መታወቂያዬ ግን ክፉ ከሆነ ምን ነካት? እምነት ምን ነካት? ለምን በበጎ ስራ መታወቅ አቃተን? ዛሬ ቤተክርስቲያን ለምንድን ነው ከክፉ ነገር ላይ ተባባሪ ሆና የቆመችው? ለምንድን ነው በጎ ነገር ማድረግ ያቃታት? ለምንድን ነው በህይወታችን በጎ ነገር ማድረግ ያቃተን? በጣም ለብዙዎቻችን እንደውም የወንድሞቻችን ውድቀት ማለት ነው በልባችን ሐሴት እያደረግን ማለት ነው፣ ደስ ደስ እያለን የኔ አምላክ እኮ ነው እንዲያደረገው ጸሎቴን ሰማልኝ የምንጠላቸው ሰዎች፣ ሀሳባችንን አያከናው ከኛ ሀሳብ ጋር አንድ አይደሉም ያልናቸው ሰዎች ማለት ነው፣ በህይወታቸው አንድ ነገር ቢደርስባቸው እሰይ የኔ አምላክ ጸሎቴን ሰማልኝ ነው የምንለው። እንደውም ተንደርድረን ሁሉ አሁን ዘመኑ የቴክኖሎጂ ዘመን አይደለ? እንደዚህ live ሁሉ ልንወጣ እንችላለን። እግዚአብሔር ተናግሬ ያልነበረ እግዚአብሔር እኮ ይኸው አሳየኝ። ይኸው እኔ እኮ እንዳልኳችሁ እኮ ነው ያልኳችሁ ነገር ይኸው ሆነ። ይሄ ምን እንደሆነ ታውቃላችሁ? ክፉ ሀሳብ፣ እግዚአብሔር የሌለበት፣ የእግዚአብሔር አጀንዳ የሌለበት፣ የእግዚአብሔር ምክር የሌለበት በፍጹም እግዚአብሔርን አያስደስተውም። እግዚአብሔር ከክፉ ጋር አይተባበርም። እኔ በልቤ ክፋትን አስቤ የወንድሜን ውድቀት አስቤ ወንድሜ የሆነ ነገር ቢያገኘውና ቢሆንበት ወይ ቢታመም ወይ ቢያነክስ ወይ ወደኋላ ቢያፈገፍግ ይኸው እኔ ተናግሬ ነበር፣ እግዚአብሔር ነው የተበቀለልኝ።
ያንን አይሰማም። እውነቱን ልንገራችሁ፣ እግዚአብሔር ያንን አይሰማም። በወደቁ ስንስቅ ለማንሳት ተስኖን ማለት ነው። መሳለቂያ አድርገናቸው በአሕዛብ ፊት ሁሉ ስማቸውን ጠርተን እያማናቸው ማለት ነው። አንድ ጊዜ አንድ ሰው ሲናገር በጣም ውስጤ እምባዬን ሁሉ እያፈሰስኩ ነው ያዳመጥኩት። እውነት እኮ ነው፣ እውነት እኮ ነው አልኩኝ። ሰውየው በወደቀበት ኃጢአት በውድቀት ውስጥ ሆኖ አጠገቡ ሆኖ የሚያበረታው ሰው አልነበረም። ንስሐ ግባ ማንም ሳይለው ራሱ ንስሐ ገብቶ ማለት ነው። ራሱ ንስሐ ገብቶ በእግዚአብሔር ፊት መንገዱን አስተካክሎ በወደቀው ኃጢአት አንተን በድያለሁኝ እግዚአብሔር ሆይ፣ አንተን አሳዝኜሃለሁ እግዚአብሔር ሆይ ብሎ በእግዚአብሔር ፊት ወድቆ ንስሐ ገብቶ፣ የሚገርመው ግን ወንድሞች የምንባል በአንድ መንግስት ውስጥ በአንድ ለዘላለም እንኖራለን ብለን በአንድ መንግስት ውስጥ የታቀፍን ምንል ሰዎች ማለት ነው፣ ከቀን ወደ ዕለት የእሱን ውድቀት ነበር የሚፈልጉት። እሱ እኮ ንስሐ ገብቶበታል። በእግዚአብሔር ፊት እኮ አስተካክሏል። የበደለውንም ሰው ሁሉ እኮ ይቅርታ ጠይቋል። የሚገርመን ነገር እግዚአብሔር ሰዎችን ያነሳል። ሲያነሳ ደግሞ ሰው የሆነ ሰዎችን ማህበር ቆይ እናንተ ከኔ ጋር አብራችሁ ተሰባስበውና ከልየን እናንሳ ብሎ ሰዎችን አያስተባብርም። እግዚአብሔር ብቻውን እግዚአብሔር ያነሳል። ሰዎችን ከውድቀት ስፍራ ያነሳል። ያንን ሰው ከውድቀት ስፍራ አነሳው። እግዚአብሔር በሚያነሳበት ጊዜ እግዚአብሔር እንዳነሳክ ያየና የተመለከተ ትውልድ እንደገና አንተን ያጅበሃል። እግዚአብሔር ግን አንተን ለማንሳት ሰዎችን አጀብ አይጠራም የምለው ይገባቸዋል። እኔ በውድቀት ስፍራ ውስጥ ብሆን ከውድቀት ስፍራ ወንድሞች እኔን ሊያወጡኝ አይችሉም። እንደውም በውድቀቴ ስፍራ እዛ ውድቅቅ ብዬ በውድቀቴ እንድጠፋና እንድሞት በብዙ ቃል ብዙዎች ይቀጠቅጡኛል። እንዴት እንደዚህ ታደርጋለች? እምነት እንዴት እንደዚህ ታደርጋለች? በጣም ውርጅብኝ ይወርድብኛል። እግዚአብሔር ግን የማንንም አጀብ አይፈልግም። ከወደቅኩበት ስፍራ ሲያነሳኝና ሲያከብረኝ ግን እግዚአብሔር እንዳከበረኝ እግዚአብሔር እንዳነሳኝ ያየ ትውልድ ደግሞ እንደገና መጥቶ ያጅበኛል። በውድቀቴ ስፍራ ማንም መጥቶ ያላጀበኝ፣ በውድቀቴ ስፍራ ማንም መጥቶ አይዞሽ ትነሻለሽ፣ ትወጫለሽ ያላለኝ ሰው እግዚአብሔር ሲያወጣኝና ሲያነሳኝ ግን ሰዎች ይመጣሉ። እግዚአብሔር ባነሳበት ጊዜ አንድ ነገር እንደዚህ አለ። ብቻዬን ሆኜ በውድቀቴ ስፍራ በእግዚአብሔር ፊት ምሕረትን እየጠየቅኩኝ ባለሁበት ሰዓት ላይ ሞቴን እመኝ ነበር አለ። ማንም ሰው ሰው ሲወድቅ ጣታችንን ከመጠቋቆም ይልቅ እስቲ ጠጋ ብለን የዛን ሰው ችግር እንረዳለን የምንል ሰዎች የለንም። ራሴንም ነው የምለው፣ በእውነት ነው የምላችሁ። እንዴት እንደዚህ ያደርጋል ምናምን ብለን በጣም ፍርድ ነው የምንፈርደው። ግን አንድ ነገር አስተዋልኩኝ። በጌታ ፊት ምሕረትም ጠይቄያለሁ ራሴን። ጌታ ሆይ ሰዎችን በውድቀታቸው ሰዓት አብሬያቸው የምቆም ሰው አድርገኝ ብዬ። ለምንድን ታውቃላችሁ? ሸክላ ነን እኮ፣ ተሰባሪዎች ነን። ዛሬ እንደዚህ ጮኬ እንደ ጀግና የምናገር ሰው ሸክላ ነኝ፣ ተሰባሪ ነኝ፣ ትንሽ ነገር የሚጥለኝ ሰው ነኝ። በጣም ብዙ ድካም ያለብኝ ሰው ነኝ። ግን የወደቀውን ከተሰበረው ጋራ ከኃጢአተኛ ጋራ ጌታ ኢየሱስ ክርስቶስ እኮ የኃጢአተኞች ወዳጅ ተባለ እንጂ የኃጢአተኞች ጠላት አልተባለም። ምን ማለት ነው? ኃጢአትን ጠልቶ ግን በኃጢአት ውስጥ ያለውን ሰው ወዳጅ አድርጓል። ይሄ ቃል ይገባል። በእውነት እንዲገባ ነው የሚፈልገው ጌታ። በውድቀታቸው ሰዎችን አድቅቀን ከምናጠፋቸው በውድቀታቸው ሰዓት ቆመን እንጸልይላቸው፣ ከውድቀት ስፍራ እንዲወጡ፣ ከድካማቸው እንዲበረቱ፣ ኃይል እንዲያገኙ። ሸክላ ነው፣ ተሰብሯል። በሸክላ ዕቃ ውስጥ ግን የከበረ መዝገብ አለ ብሎ ነግሮናል። ለምንድን ነው በሸክላ ውስጥ የከበረ መዝገብ ያስቀመጠው እግዚአብሔር? ተሰባሪዎች እንደሆንን እያወቀ ለምንድን ነው የከበረውን ነገር በእኔና በእናንተ ውስጥ ያስቀመጠው? አንተ ሸክላ ነህ እኮ። ሸክላ እኮ አቅም የለውም፣ ወድቆ የሚሰበር እኮ ነው። ሸክላ ትንሽ ነገር ነው የሚበቃው። ከገጨው ይሸረፋል፣ ይሰነጠቃል፣ ይደቃል፣ ይሰበራል። በቤታችን ያሉትን ሸክላዎች ተንከባክበን ነው የምንይዛቸው። እኔና እናንተ ሸክላዎች እንደሆነ ነግሮናል። ግን ምን አለን? የከበረ መዝገብ በእናንተ ውስጥ አኖረ ይለናል። አንተ ሸክላ የከበረ መዝገብ በአንተ ውስጥ አለ። አንቺ ሸክላ በአንቺ ውስጥ የከበረ መዝገብ አለ። ስለዚህ ለበጎ ስራ እንጂ ለክፋት ነገር ልንነሳ አይገባም። የከበረው ነገር በውስጣችን ያለው ተሰባሪዎች እንደሆንን ዛሬ አፋችንን ከፍተን በክፋት የምንናገርላቸው ሰዎች፣ አፋችንን ከፍተን በሽንገላ የምንናገራቸው ሰዎች ሸክላዎች ናቸው። ግን ምን አለ በውስጣቸው? የከበረ ነገር አለ። ያንን የከበረውን ነገር እንዳናቀለው፣ እንዳናዋርደው፣ ያንን እንድንጠነቀቅ ስለሚፈልግ ነው እግዚአብሔር። ከክፉ ሽሽ መልካምን ማድረግ ይለንና መልካም ስራ ከእግዚአብሔር ቤት መልካም መስራት የጠፋበት ጥቂቷን ነገር ነገርኳችሁ። መልካም ስራ የሚጀምረው ከወደቀው የወደቀውን ማንሳት ከማንሳት ይጀምራል። ትልልቅ ህንፃ መገንባት አይደለም፣ የሆነ ነገር ማቆም አይደለም። ለሆነ ነገር በመልካም ስራ አሁን በበጎ ስራ ታወቁ ምናምን የምንላቸው ሰዎች ትልልቅ ነገር ስላቆሙ አይደለም። የሆነ ሐውልት መታሰቢያ ምናምን ከቤት ይጀምራል፣ ከጓዳ ይጀምራል፣ ከአጠገብ ካለው ሰው ይጀምራል። እስቲ ከዛ ጀምር መልካም በማድረግ። አንዳንድ ሰዎች ቃላቸው እንደ ጭንቁር የሚባላ ሰዎች አሉ። የአንዳንድ ሰዎች ደግሞ ካላችሁበት ነገር የሚያወጣ የመጽናናት ቃል አላቸው። መልካም ነገር በማድረግ መታወቅ ከፈለግን ከንግግር ይጀምራል። ሌላው ሰላምን እሻ ተከታተላት ነው አራተኛው ያለን። ምን ማየት የምትፈልግ ከሆነ፣ በህይወት መቆየት የምትፈልግ ከሆነ፣ ህይወትን የምትፈቅድ ከሆነ፣ ለዘላለም መኖር የምትፈልግ ከሆነ፣ መልካሙን ዘመን ማየት የምትፈልግ ከሆነ ሰላምን እሻ ተከተላት። ድንገት ተሰውራ እንዳትጠፋ ሰላም። ሰላም ስላችሁ ሰላም ሰላም የምንባባለው ሰላም ሳይሆን ወይም ደግሞ ሰላም የሚባሉ እህትና ወንድሞቻችን ወገኖቻችን ስላሉ የእነሱን ስም አይደለም የምለው። ከእግዚአብሔር ዘንድ የተቀበልነው ሰላም አለ። ሰላምን የሚያደፈርስ፣ ባለን ሰላም ውስጥ ሰላማችን እንዲጠፋ የሚያደርጉ ክፉ ነገሮች ስላሉ ምን በላት ነው የሚለው? ያች ሁልጊዜ የሰላም ሰው ሁን፣ ሰላምን እሻ፣ መሻታችን ሰላም ይሁን። ከዛ ምን በላት? ተከተላት፣ ሰላም ወደምትወስደው ወደምታፈሰው ሰላም ወደ ሆነው ጌታ ወደዛ ተከተላት ነው የሚለው። ሰላም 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 እላለሁ እያልን ሰላም እንላለን፣ ግን ሰላም የሌለን ሰዎች፣ ሰላምን የማንሻ፣ ሁልጊዜ ጠብን የምንፈልግ፣ ሁልጊዜ ውድቀትን የምንፈልግ፣ ሁልጊዜ ጠብን በወንድማማቾች መካከል ጠብ ተዘርቶ እርስ በርስ አንዳንድ ሰዎች አጋጥመዋቸው አያውቁም? በሰው ጠብ ደስ የሚሰኙ፣ ገብተው የሚያንቦጫርቁ፣ በነደደው እሳት ላይ ክብሪት እየጨመሩ ነዳጅ እየጨመሩ የሚያንቦገቡጉ ለነገር የታጠቁ ሰዎች፣ ነገርን ከማብረድ ይልቅ፣ ሰላምን ከመፍጠር ይልቅ፣ ሰላምን ከማድረግ ይልቅ በተፈጠረው ነገር ሰላምን ባጎደፈው ነገር ላይ የባሰ ሰላም እንዲደፈርስ የሚያደርጉ ዛሬ የምናየው ይሄን ነው። በምድራችን የምናየው ይሄንን ነው። ይልቁንም ደግሞ የእግዚአብሔር ቤተሰብ ነን የሚሉ ሰዎች ሰላምን ከመሻት ይልቅ፣ ሰላምን ከመከተል ይልቅ ሰላምን የሚያደፈርስ ነገር ነው የሚያደርጉት። ምን የሚሉ፣ ወንጌል አለን የሚሉ፣ ቃል አለን የሚሉ ሰዎች፣ ክርስቶስን አውቀናል የሚሉ፣ ክርስቶስ ወደ ሕይወታችን ገብቷል የሚሉ ሰዎች ሰላምን የሚሹ አይደሉም። ሰላምን የሚከተሉ አይደሉም። ሰላምን የሚያደፈርሱ ሆነዋል። ሰላምን የሚበጠብጡ ሆነዋል። የሰውን ሰላም የማይፈልጉ ሆነዋል። ሰላም አልባዎች ናቸው እነሱ። ትውልድን ሰላም የሚነሱ፣ በሰላም የተቀመጠውን ሰው ሰላም እንዳይኖረው እየቆሰቆሱ፣ እሳት እየጨመሩ፣ እያነደዱ፣ ቤንዚን እያርከፈከፉ ነገር የሚያባብሱ፣ ለክፋት የተጠቀሙትን በመልካም እንኳን የተነገረውን ቃል ወደ ክፋት፣ በክፋት የተነገረውን ወደ ሰላም መመለስ ሲቻል እንደ አይነት ሰዎች አጋጥሟቸዋል። ለሰላም የማይሆኑ፣ ሰላም ያልወረሳቸው፣ ሰላምን የማያውቁ። ሰላምን እሹ ተከተለዋት ነው የተባለው። ወንጌላችን የሰላም ወንጌል ነው። የያዝነው ወንጌል የሰላም ወንጌል ነው። ሰላም ላጣው ትውልድ ሰላም ይሁንልን ልንለው ይገባል እንጂ ሰላም አጥቶ ለሚቅበዘበዘው ትውልድ ጭራሽ ሰላም አጥቶ እንዲባንን፣ ሰላም አጥቶ እንዲንከራተት ማድረግ የለብንም። የተቅበዘበዘውን ትውልድ እረፍ፣ ሰላም የሚሰጥ ጌታ አለ ብለን በሰላም ልናሳደር ሲገባ ሁሉ ፖለቲከኛ ሆኗል። ሁሉ ለሚነገረው ቃል ትርጉም ሰጪ ሆኗል።
ሰላምን የሚያደርግ ሰው የለም። እስቲ በመካከል የተፈጠረውን፣ በወንድማማቾች መካከል እንኳን የተፈጠረውን ጠብና ክርክር በሰላም የሚፈታ ትውልድ የለም። ክብሪት እየጫረ ነዳጅ እየጨመረ የሚያርከፈክፍ፣ ቃላቸውን አሳምረው ጥቅስ ሁሉ እየጠቀሱ ማለት ነው። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ሲናገር ሰላምን እሿት ተከተሏት ነው ያለው። ሕይወትን ትፈቅዳለህ፣ መልካምን ዘመን ማየት ትፈልጋለህ፣ ሰላምን እሻ። ሁልጊዜ የሰላም ሰው ሁን። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ፣ በሰላም ኑሩ። አረ ሰላምን እንፈልጋት። ሰላም በጦርነት አይገኝም። ሰላም በጭቅጭቅ አይገኝም። ሰላም በንትርክ አይገኝም። ወንድምና ወንድምን በማጋጨት ሰላም አይገኝም። እከልየና እከልየን ዘር በማጋጨት ሰላም አይገኝም። እከልየና እከልየን በማጣላት ሰላም አይገኝም። ለምንድን ነው ምድራችን ህዝባችን ሰላም ያጣው? የሰላምን ወንጌል ይዘናል ብለን የምንል ሰዎች ሰላምን ይዘን ጠበኞች ስለሆንን ነው። ጦረኞች ስለሆንን ነው። ወሬያችን ክፉ በጎ ከማድረግ ይልቅ ክፉ መራሮች ስለሆንን ነው። የሰላሙን ንጉሥ አላወቅነውም። ለተጨነቀ ትውልድ ሰላም ለእናንተ ይሁን ብሎ የገባውን ኢየሱስ ለተጨነቀው ትውልድ ሰላምን ማስጠት ሲገባን ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ነው ያለውን ጌታ ይዘን ሰላም የሌለው ትውልድ መካከል ሰላም ፈጣሪዎች ሆነን መኖር ሲገባን ዛሬ ቤተክርስቲያን የሰላም አርማዋን ወይም ደግሞ የሰላም ባንዲራዋን ማውለብለብ ትታ ጠብጫሪ በወንድማማቾች መካከል ሰይፍ መዛዥ ሆናለች። ሰላምን እያሸን እየተከታተልን ነው እንድንኖር ነው። ሰላምን ከምናገኝበት መንገድ አንደኛው ከሁሉ ጋር በሰላም መኖር፣ ከሁሉ ጋር። አንደኛ ተሰሎንቄ ምዕራፍ 5 ላንብብላችሁ፣ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ላይ እንደዚህ ይላል፣ ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካምን ለማድረግ ትጉ። ማንም ለሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካምን ለማድረግ ትጉ። መዋደድ መኖር አለበት። በይቅርታ መኖር አለበት። ሰላም የምንከታተለው በመዋደድ ነው፣ ስንኖር ነው። በሰላም ስንኖር ነው። በፍቅር ስንኖር ነው። በምህረት ስንኖር ነው። በበጎነት ስንኖር ነው። በቸርነት ስንኖር ነው። እነዚህን ሁሉ ሰላምን የሚያደፈርሱ ስለሆኑ ይቅርታ ከሌለ ሰላም ይደፈርሳል። መዋደድ ከሌለ ሰላም ይደፈርሳል። ምህረት ከሌለ ሰላም ይደፈርሳል። ቸርነት ከሌለ ሰላም ይደፈርሳል። በጎነት ከሌለ ሰላም ይደፈርሳል። ስለዚህ ሰላምን ለመከታተል በሰላም ለመኖር እነዚህን ሁሉ ሊኖሩን ይገባል። መዋደዱ ቢኖር፣ ይቅርታው ቢኖር፣ ምህረቱ ቢኖር፣ በጎነቱ ቢኖር፣ ቸርነቱ ቢኖር፣ ይቅርታው ቢኖር ሰላም አለ። ዛሬ ሰላም ያጣነው ለምንድን ነው? ምህረት ማድረግ ስላልቻልን ነው። ሰላም ያጣነው ለምንድን ነው? ይቅር ማለት ስላልቻልን ነው። ሰላም ያጣነው ለምንድን ነው? በምድራችን እግዚአብሔር ሆይ ሰላምን አምጣ፣ ሰላምን አምጣ ብለን እኮ የምንጸልየው እግዚአብሔር እኮ ሰላሙን ሰጥቶናል። እኔና እናንተ ጋር ነው ሰላሙ የጠፋው። ይቅር ማለት ስላልቻልን፣ ምህረት ማድረግ ስላልቻልን፣ በጎነት ማድረግ ስላልቻልን። ሰላም የሚመጣው ከዚህ ነው። ክርስቶስን ወደ ህይወታችን አስገብተናል የምንል ሰዎች ምህረትን የማታውቅ ከሆነ አንተ ሰላምን አላወቅከውም። ይቅር ማለት ካቃተ አንተ ሰላምን አታውቀውም። የሰላም ሰዎች ነን ብለው የገቡ ሰዎች ምህረትን አያውቁም። በወንድማማቾች መካከል እኛ ሰላምን እንፈጥራለን፣ ሰላምን እናመጣለን፣ በመንግስታት መካከል እኛ ሰላም የምናመጣ ሰዎች ነን ብለው የሚገቡ ሰዎች ይቅርታን አያውቁም፣ በጎነትን አያውቁም፣ ምህረትን አያውቁም፣ ቸርነትን አያውቁም፣ ፍቅርን አያውቁትም። ስለዚህ ሰላም የለም። መልሶ እንደውም ለሰላም የመጣ ሰው እንደገና ጠበኛ ሆኖ ይሄዳል። ወገኔ፣ ሰላምን እንድንሻና እንድንከታተል የነገረን የእግዚአብሔር ቃል ሰላምን ፈልጋት፣ እሻት፣ ተከተላት ሲለን በፍቅር ኑር፣ ይቅርታን እያደረግክ ኑር፣ ምህረትን እያደረግክ ኑር፣ ቸርነትን እያደረግክ ኑር ማለቱ ነው። ቸርነትን ስታደርግ፣ ምህረትን ስታደርግ፣ ይቅርታን ስታደርግ በሰላም ትኖራለህ። ሌላ ሁሉ ይቅር፣ እንኖራለን። ሁሌ ምሕረትን የማደርግ ከሆነ፣ ሁሌ ይቅርታን የማደርግ ከሆነ፣ ከህሊናዬ ጋር፣ ከራሴ ህሊና ጋር ራሱ በሰላም አድራለሁኝ፣ በሰላም እኖራለሁኝ። ከራሱ ጋር የተጣላ ትውልድ፣ ሰላም የሌለው፣ ህሊናው ረፍት አጥቶ ሰላም አጥቶ የተቅበዘበዘ ያለ ትውልድ ሰላምን አመጣለሁ ቢል እንዴት ሰላም ሊያመጣ ይችላል? መጀመሪያ ከራሱ ከህሊናው ጋር ሰላም ይኑረው። በጣም ብዙ ሰላምን የሚያደፈርሱ ነገሮች ስላሉ፣ በህይወታችን ብቅ የሚሉ ሰላምን የሚያደፈርሱ ጥላቻዎች ሊመጡ ይችላሉ። ለጥላቻ ስፍራ አልሰጥም፣ ሰላሜን ላደፈርስ አይገባኝም። በይቅርታ በፍቅር ብዬ ጥላቻን፣ ቂም፣ ጥላቻን፣ በቀል፣ ይቅር አለማለት ሰላምን የሚያደርጉ ናቸው፣ የሚያደፈርሱ ናቸው፣ ሰላምን የሚያጠፉ ነገሮች ናቸው። ወገኔ፣ ሰላማችንን ከሚያደፈርሱ ከጥላቻ ውስጥ እንድንወጣ፣ ሰላማችንን ከሚያደፈርሱ ከቂም በቀሎች ውስጥ እንድንወጣ፣ ሰላምን እንድንከታተለው፣ ሰላምን እንድንሻ የሚፈልገው ጌታ ዛሬ ሰላምን ተከተሏት እሿት ሲለን ይህንን አድርጉ እያለን ነው። ምህረትን አድርግ። እስቲ ምህረትን አድርግና ሰላምህን እየው። እስቲ ይቅር በልና ሰላምህን እየው። እስቲ ሰዎችን ውደድና ሰላምህን እየው ነው የሚለን። ከዛ በኋላ ህይወትን ብትፈቅደው ይሆንልሃል። መልካምን ዘመን ብትመኘው ይሆንልሃል። ለምን? ለሰላም ራስን ሰጥተሃልና። ሰላምን ስትከተላትና ስትሻት ነው በአንተ ህይወት ውስጥ ህይወት የሚሆንልህ። ሰላምን ከሚያጠፉ ክፉ ንግግሮች ውስጥ፣ ሰላምን ከሚያጠፉ መርዝ ከሆነ ቃላቶች ውስጥ ውጣና በጎ ነገር በማድረግ፣ መልካም ነገር በማድረግ፣ የያዝነው የሰላም ወንጌል ስለሆነ። ይገርመኛል። አንዳንድ ሰዎች መጽሐፍ ቅዱሳቸውን ገልጠው፣ መጽሐፍ ቅዱሳቸውን በእጃቸው ይዘው የሰላምን ወንጌል አይደለም የሚሰብኩልን። በወንድሞቻቸው መካከል ጠብን እየዘሩ ምን የሚያደርጉ፣ የሰዎችን ልብ የሚያደፈርሱ፣ ሰላምን የሚያደፈርሱ። ከጥላቻ ውስጥ ውጣ። ሰላምን እሻ ተከተላ ስትባል ሰላምን የሚያደፈርስ ነገር እያለ አንተ ግን ያንን ለሚያደፈርሰው ነገር ስፍራ ሳትሰጠው ማለት ነው። ቂም ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ ይቅር አለማለት ሊሆን ይችላል። እነሱን ስፍራ ሳትሰጣቸው ይቅር በማለት፣ በፍቅር በመገለጥ፣ በመዋደድ፣ በጎነትን በማድረግ፣ ቸርነትን በማድረግ ሰላምን መከተል ትችላለህ። ምህረት አለማድረጋችን፣ በጎነት አለማድረጋችን፣ ቸርነት አለማድረጋችን ብዙ ሰላሞቻችን አደፍርሰዋል። ትላንትና ትላንትና ባልነበርንበት፣ ባልተፈጠርንበት፣ ባልተወለድንበት፣ ባልኖርንበት ዘመን ስለተፈጠረ ነገር አስበን በቂም በጥላቻ የምትነሳ ከሆነ፣ ለዛ ለጥላቻና ለቂም ውስጥን ዘሩን ተቀብለህ ስፍራ ሰጥተኸዋልና እኔ ሰላም ሰው ነኝ ብትል ሰላም አይመጣም። በውስጥ የገባውን ያንን ቂምና ጥላቻ ማውጣት አለብህ። ይቅር ማለት ማውጣት አለብህ። ማውጣት አለብኝ። አልነበርኩም በስፍራው። ትላንትና የተፈጠረ ጉዳይ ነው። ለእነሱ ምህረትን ማድረግ አለብን። በጎነት ማድረግ አለብን። ቸርነት ማድረግ አለብን። ይቅር ማለት አለብን። ሰላምን ስለምከታተል ስለምሻ መልካም ነገርን ማየት እንፈልጋለን አይደለ? ብዙዎቻችን ስለ ምድራችን ስናስብ፣ ስለ ሕዝባችን ስናስብ፣ በኢትዮጵያ ምድር እግዚአብሔር ሆይ ሰላምን አምጣ፣ ሰላምን አምጣ እንዲህ ብለን የምንጸልይ ሰዎች፣ እስቲ ሰላምን ለማምጣት በእኔ ውስጥ ሰላምን የሚያደፈርስ ጥላቻ አለ? ከቅርብ ጊዜ ወዲህ የመጣ ክፉ ዘር አለ አይደለ? የዘር፣ የብሔር፣ አንዱ ብሔር ሌላውን ብሔር መጥላት፣ መግፋት፣ መናናቅ፣ መጠላላት፣ እንደዚህ ያለን ሰላም አይመጣም። እውነቱን እንገራችሁ፣ ጥላቻህን ስታስወግድ ነው ሰላም የምትሻው። ንቀትን ስታስወግድ ነው ሰላምን የምትከተላት የምትሻት። ይቅር ማለት ስትጀምር፣ ቸርነትን በጎነትን ማድረግ ስትጀምር። በጣም የሚገርመኝ ጌታ ኢየሱስ ክርስቶስ እየወጉት መስቀል ላይ፣ ቀራንዮ መስቀል ላይ ተሰቅሎ እየወጉት፣ እያደሙት፣ ሆምጣጤ ነገር እያጠጡት፣ እየተሳለቁበት፣ እየተዘባበቱበት፣ ግን ይላቸው ነበር፣ የሚያደርጉትን አያውቁምና ይቅር በላቸው። የምህረትን፣ የይቅርታን፣ የፍቅርን መግለጫ ይገልጥላቸው ነበረ። እንደ ክርስቶስ እንኳን ያህል በግላችን ሕይወት መከራ አልደረሰብንም። ምናልባት ለአንዳንዶቻችን መራራ ጽዋ ሰዎች አጠጥተውን ሊሆን ይችላል። አንዳንዶቻችን በቃላት እንደ እፉኝት በሚናደፍ ቃላቸው ወቅተውን ሊሆን ይችላል። ግን ስንቶቻችንን ምህረትን የምንሽላቸው? ስንቶቻችንን ይቅርታን የምንሽላቸው? ይቅር በላቸው ብለን እግዚአብሔር ፊት የምንጸልየው? ጌታ ኢየሱስ ክርስቶስ ተገኝቶ ሰላም ለእናንተ ይሁን ያለላቸው ለተጨነቁ፣ በሮቻቸውን ዘግተው ግራ ለተጋቡ ሰዎች ሰላም ለእናንተ ይሁን ብሎላቸዋል። ምን እንደማድረግ እንዳለብኝ አላውቅም፣ ሰላምን እሹ፣ ሰላምን ተከተሏት ብለኸኛል ጌታ ሆይ፣ ግራ ገብቶኛል፣ ተጨንቄያለሁ የምትሉ ከሆነ ለእናንተ ጌታ ኢየሱስ እንዲህ ይላል፣ ሰላም ለእናንተ ይሁን ይላችኋል። ህይወታችሁ የሰላሙ ንጉሥ ያልገባ ሰዎች፣ ሰላም ያጣችሁ፣ እንቅልፍ ያጣችሁ፣ ረፍት ያጣችሁ፣ ውስጣችሁ በጥላቻ የተሞላ፣ ውስጣችሁ በቂም በቀል የተሞላ፣ ውስጣችሁ የማታውቁት ክፋት የተሞላ ሰዎች ደግሞ መኖር ትፈልጋላችሁ፣ ደግሞ መልካም ዘመን ትናፍቃላችሁ። ለእናንተ የሰላሙ ንጉሥ ኢየሱስ ያስፈልጋችኋል። ሰላም ለእናንተ ይሁን ብሎ የሚገባ ጌታ፣ ካላችሁበት ከዛ መንፈስ ውስጥ የሚያወጣ፣ ከገባችሁበት ሐዘን ውስጥ የሚያወጣ፣ ከገባችሁበት ጭንቀት ውስጥ የሚያወጣ፣ ከገባችሁበት መራራ ነገር ውስጥ የሚያወጣ ጌታ ወደ እናንተ ይመጣል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 16 አነብና ጨርሳለሁ። እንደዚህ ይላል። ምዕራፍ 3 ቁጥር 16፣ የሰላምም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ፣ ጌታ ከሁላችሁ ጋር ይሁን አለ። የሰላምም ጌታ ራሱ በሁሉ መንገድ፣ በሁሉ መንገድ ዘወትር ምን ይላችኋል? ሰላምን ይስጣችሁ። ሃሌሉያ! የሰላም ጌታ፣ የሰላም ጌታ ራሱ ምን አለ? በሁሉ መንገድ ዘወትር ሰላምን ይስጣችሁ። ጌታ ከሁላችሁም ጋር ይሆናል። ይህንን ህይወት ትናፍቁታላችሁ። ይህንን ህይወት ትፈልጉታላችሁ። በሁሉ መንገድ ዘወትር ሰላሙ ከኔስ እንዳይወሰድ፣ በሁሉ መንገድ ሐዘን ቢኖር፣ መከራ ቢኖር፣ ችግር ቢኖር፣ መራራ ለቅሶ ቢኖር፣ በሁሉ፣ በሁሉ፣ በሁሉ ዘወትር የማይወሰድ ሰላም፣ የማይጠፋ ሰላም፣ ማንም ሊነካው የማይችለው ሰላም በእኔ ውስጥ እንዲሆን ትፈልጋላችሁ? እሱ ጌታ ራሱ ይሰጣችኋል አለ። ስለዚህ ወደ ጌታ ኑ፣ እሱ ደግሞ ጌታ ከእናንተ ጋር ይሆናል አለ። እሱ ምን ስለሆነ? የሰላም ጌታ ስለሆነ። ስለዚህ ህይወትን የምትፈልግ ከሆነ፣ አንተ ዘመንን ማየት የምትፈልግ፣ መልካምን ዘመን ማየት የምትፈልግ ከሆነ፣ እንዲህ ብሎ እንደነገረን ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁኝ። ህይወትን የሚፈቅድ ሰው ማን ነው? በጎውን ዘመን ለማየት የሚወድድ። አንደበትህን ከክፉ ከልክል፣ ከንፈሮችህን ሽንገላ እንዳይናገሩ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻት፣ ተከተላት። ለምንድን ነው ይህንን ሁሉ ያለን ስንል ቁጥር 15 ላይ የእግዚአብሔር ዓይኖች አንተ ክፉን ሳታደርግ መልካም በማድረግ እያለ ያለ ሰው፣ አንተ ጽድቅን ለማድረግ የምትሮጥ ሰው፣ ከንፈሮችን ከሽንገላ የከለከልክ ሰው፣ ሰላምን የምትሻ ሰው፣ የእግዚአብሔር ዓይኖች ወደ አንተ ናቸው። እግዚአብሔር ይመለከታል። እግዚአብሔር ያያል። ለምን ሲባል ሰላምን እያሸን ያለው። ለምን ሲባል ከክፉ አንደበትህን ከልክለሃል፣ ከሽንገላ ከልክለሃል። ጸሎት እግዚአብሔር እንዲሰማው የጻድቃን ጸሎት ስለሆነ ጆሮዎቹን ወደ ጩኸቶቻቸው ነውና አለ እግዚአብሔር የሚያየው፣ እግዚአብሔር ጆሮዎቹን ከፍቶ የሚያዳምጠው ለነማን ነው ቢባል ከእንደነዚህ አይነት ነገር ራሳቸውን ከጠበቁ ሰዎች ነው እግዚአብሔር ጩኸቶቻቸውን የሚሰማው። አንደበቱን ከክፉ የከለከለ ሰው፣ ከንፈሮችን ከሽንገላ የከለከለ ሰው፣ ክፉ ከማድረግ በጎ ነገር በማድረግ ራሱን ከእግዚአብሔር ጋር በእግዚአብሔር መንገድ የሚሄድ ሰው፣ ሰላምን የሚሻ ሰው እግዚአብሔር ይመለከተዋል። ጸሎቱ በእግዚአብሔር ፊት ሞገስ ያገኛል። ለምን? የጻድቃን ጸሎት ነዋ። እግዚአብሔር ሆይ ጩኸቴን ስማልኝ፣ አድምጥልኝ ምናምን። ግን ምን እናደርጋለን? የምናደባው ክፋትን ለማድረግ ነው። የምናደርገው ሽንገላ ለማድረግ ነው። የምናደርገው ሰላምን የሚያደፈርስ ነገር ለማድረግ ነው። አይሰማም እግዚአብሔር። የእግዚአብሔር ዓይኖች ወደ ማን ነው? የእግዚአብሔር ጆሮ ወደ ማን ነው ሲባል ወደ ጻድቃን፣ እነዚህ አንደበቶቻቸውን ከክፋት የከለከሉ ሰዎች ጋር ነው እግዚአብሔር ያለው። እግዚአብሔር እንዲለመነን ትፈልጋላችሁ? እግዚአብሔር የምንጸልየውን ጸሎት እንዲሰማን ትፈልጋላችሁ? የምንጮኸውን ጩኸት እግዚአብሔር እንዲመልስልን ትፈልጋላችሁ? እግዚአብሔር የሚሰማው የሚያየው፣ እግዚአብሔር ምድራችንን እንዳይ የምንፈልግ ከሆነ፣ እግዚአብሔር እኔን እንዲያየኝ የምፈልግ ከሆነ፣ እግዚአብሔር ሕዝቤን እንዲያይ የምፈልግ ከሆነ ከክፉ እንሽሽ፣ መልካምን እናድርግ። አንደበቶቻችንን ከክፉ እንከልክል፣ ሽንገላ ከመናገር እንከልክል፣ ሰላምን እንሻ፣ የሰላምን ሰዎች እንሁን። ጠበኞች፣ ነገረኞች፣ ክፉዎች አንሁን። እግዚአብሔር እንዲሰማን የምንፈልግ ከሆነ፣ እግዚአብሔር እንዲያየን የምንፈልግ ከሆነ፣ እኔ እግዚአብሔር እንዲያየኝ የምፈልግ ከሆነ፣ የኔ ጩኸት በእግዚአብሔር ፊት እንዲሰማልኝ የምፈልግ ከሆነ የመጀመሪያ የማደርገው አንደበቴን ከክፉ መከልከል ነው። እስቲ አንደበቶቻችሁን ከክፉ ከልክሉ። ከንፈሮቻችሁን ሽንገላ እንዳይናገሩ ከልክሉ። እስቲ ክፉ ከማድረግ ተመለሱ፣ መልካምን አድርጉ። እስቲ ሰላምን እሿት፣ ተከተሏት። የዛን ጊዜ እግዚአብሔር ዓይኖቹ ወደ እናንተ ነው። እግዚአብሔር የዛን ጊዜ ዓይኖቹ እኔና እናንተ ጋር ነው። ከዛ ጩኸቶቻችን ይሰማል። ዋይ ዋይ ብለን ያለቀስንባቸው ለቅሶቻችን በእግዚአብሔር ፊት እንባችን ይታበሳል። ይህ ነው ያለኝ መልእክት። አንተ ህይወትን እንፈቅዳለሁ የምትል ከሆነ ኑ ስሙኝ። እግዚአብሔርን መፍራት ያለው በዚህ ውስጥ ነው። ለምንድን ነው ይህን ሁሉ የማደርገው ሲባል እግዚአብሔርን ስለምፈራ ከክፉ የምሸሸው። ለምንድን ነው አንደበቴን ከክፉ የምከለክለው? ለራሴ በህይወት ብቻ ለመኖር ብቻ እኮ አይደለም፣ እግዚአብሔርን ስለምፈራ። እግዚአብሔርን እፈራለሁ የሚል ትውልድ ነገር ግን ከክፋት ያልራቀ፣ እኔ እግዚአብሔርን የምፈራ እግዚአብሔርን የማመልክ ሰው ነኝ ብሎ ግን ወንድሙን የሚጠላ፣ በወንድሙ ላይ የሚያደባ፣ አመፅን የሚያደርግ፣ ክፋትን የሚያደርግ፣ ሰላምን የሚያደፈርስ ነገር ጥላቻን የሚሰብክ፣ አንዱ በአንዱ ላይ እንዲነሳ ክፉ ነገር የሚያደርግ ተመለስ። እግዚአብሔር እንዲያይ የምትፈልግ ከሆነ፣ እግዚአብሔር ልመና እንዲሰማ ከፈለግ ሰላምን እሻ፣ ተከተላት። ይህንን የሰላም ጌታ ውስጣችሁ ተጨንቆ መልካም ነገር ማድረግ እየፈለጋችሁ ክፉ ነገር ግን በማድረግ ሁሌ ራሳችሁን የምታገኙ ሰዎች ወደዚህ ጌታ ነው። ይህ ጌታ እረፍትን ይሰጣል፣ ሰላምን ይሰጣል፣ ያሳርፋል። ይህን ያለኝ መልእክት። እግዚአብሔር አምላክ ይባርካችሁ። አባቶ እናመሰግንሃለን፣ ቃልን እንድናገር ጉልበት ስለሰጠኝ፣ ደግሞ ለሚሰሙት ሁሉ ጸጋን ይሰጣልና ቃልህ። በኢየሱስ ክርስቶስም ከሰማነው ቃል ራሳችንን አይተን አንደበቶቻችንን እግዚአብሔር ከክፉ እንድንከለክል፣ ከሽንገላ እንዳንናገር ራሳችንን እንድንጠብቅ፣ ከንፈሮቻችን በአንተ በቃል እውነት የተሞሉ እንዲሆኑ፣ እግዚአብሔር አባት ሆይ ክፉን በማድረግ እንዳንታወቅ ነገር ግን መልካም በማድረግ እንድንታወቅ፣ የተፈጠርንበት የተጠራንበትን የወንጌል እውነት ኖረን እንድናልፍ እንድትረዳን፣ ደግሞ የሰላም ሰዎች እንድታደርገን፣ ሁልጊዜ ሰላምን የምንሻ፣ ሁልጊዜ ሰላምን የምንከተል ሰዎች እንድታደርገን። የዛን ጊዜ ዓይኖች በእኛ ዙሪያ፣ ዓይኖች እኛን ያያሉ፣ ጩኸቶቻችን በአንተ ዘንድ ሞገስ ያገኛሉ፣ የጻድቃን ጸሎት በአንተ ፊት መልስ ያገኛልና አቤቱ እግዚአብሔር ሆይ እንዲህ አይነት ህይወት ኖሮን እንድናልፍ በሰጠን በቀረን ጥቂት ዘመን በኢየሱስ ክርስቶስ ስም የሰላም ሰዎች እንድታደርገን፣ ይህንን የሰላምን ወንጌል መናገር በምንችልበት በእውነት በኑሯችን ሁሉ ማሳየት እንድንችል፣ ከቃላችን ባሻገር በኑሯችን አንተን መግለጥ እንድንችል እንድትረዳን በኢየሱስ ስም እጸልያለሁኝ። ነፍሳቸው በጭንቀት ውስጥ ላሉ፣ በሐሳብ እግዚአብሔር ሆይ ነፍሳቸው ተወጥራ ያሉ፣ ረፍት ያጡ ሰዎች፣ ሰላም የሌላቸው ሰዎች እግዚአብሔር ሆይ በዚህን ሰዓት በኢየሱስ ስም እጸልያለሁኝ። ህይወታቸው ዘልቀህ እንድትገባ የልባቸውን በር እያንኳኳ ያለ ጌታ ቃሉ ሰርጾ ውስጣቸው እንዲገባ፣ አንተን መቀበል እንዲችሉ፣ አንተን ማወቅ እንዲችሉ፣ ወደ አንተ መጠጋት እንዲችሉ፣ አንተን መፈለግ እንዲችሉ እንድትረዳቸው በኢየሱስ ስም እጸልያለሁኝ። ጌታ ሆይ እናመሰግንሃለን።
ደግሞ ምድራችንን፣ ህዝባችንን፣ ሁላችንንም አስበን፣ ቤተ ክርስቲያንን አስብ። ከተኛንበት አንቃን፣ ቀስቅሰን። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል ተብሎ በቃል እንደተጻፈ አንተ የምታበራውን ጌታ ማብራት እንድትችል፣ ቤተ ክርስቲያን ተነስታ ማብራት እንድትችል፣ እያንዳንዳችን ተነስተን ማብራት እንድንችል፣ ከተኛንበት ካንቀላፋንበት ህይወት ውስጥ እንድታነቃን በኢየሱስ ክርስቶስ ስም እጸልያለሁኝ። ጊዜያችንን ባርክልን። በሁሉ አቅጣጫ ምክርህ አይለየን እግዚአብሔር ሆይ፣ ተግሳጽህ አይለየን፣ መጽናናትህ አይለየን። ወደ አንተ አብልጠን መጠጋት፣ አንተን መፈለግ ይሁንልን። ክብር ለአንተ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። Share አድርጉት ለብዙዎች እንዲደርስ። እግዚአብሔር አምላክ ዘመናችሁን ይባርክ። ቃሉ በከኛ ጋር አብሮ ይዋሃድ። መልካም ጊዜ።